ብቸኛ የመፍትሄ አካል ነኝ ብዬ አስብ ነበር።
ምን አይነት ስራ ነበር ስትሰራ ነበር?
እንግዲህ ከዛ በኋላ ለ10 ዓመታት ቆይቶ 2006 ላይ ኩላሊት fail አድርጓል ተባለ።
ከዛ በኋላ ግን ምንድን ነበር ያደረግከው?
ንብረት ሸጦ ምናምን መሞት የልጆች ቅርስ እንጂ መኖር እንደሚቻል አላውቅም።
ገንዘቡን እንዴት ቻልከው? ኮሪያ
ድሃ ነው የሆንኩት።
ምንድን ነበረ የግለሰቦቹም ሆነ የመንግስት ተጽዕኖ በዛ?
በዚሁ በኩላሊት dialysis አገልግሎት ዛሬ ባለጸጋ ነው።
በግልጽ ለመናገር በረንበራስ እገሌ ይባላሉ የህንፃው ባለቤት።
ሁለተኛው ተከታይ ኢንጂነር ታከለ ናቸው።
ያ ሆስፒታል ያ ቤት ከራሳቸው ከበረንበራስ አፍ ዋቢ ሸበሌ ቁጭ ብለን ነው።
ህዝባዊ ምላሾችን የመስጠት የመራራት ልብ ነበራቸውና አንድ ቀን እሳቸው ባገኝ ጥያቄ ይመለሳል ብዬ ህልም ስለነበረኝ በተለያየ ግጣሚ እሳቸውን ለማግኘት ሞከርኩ፣ አልቻልኩም።
እዮባ፣ አሁን ታዲያ መፍትሄው ምንድን ነው?
ዘንድሮ ላይ በነበረው ምርጫ በግል ለመወዳደር አስቤ 500,000 አይደርስም።
አንድ ማሽን
ከገቢ በታች ግን ዜሮ ነኝ።
ሻሎም ብሩካን፣ መጋቢ ቢንያም ሽታዬ ነኝ። ዛሬ እንደተለመደው እንግዳ ይዤ ቀርቤያለሁ። ባለፉት ጊዜያቶች በዚህ መርሃ ግብር ላይ የተለያዩ ሃይማኖታዊ ያለውን በኦርቶዶክስ በካቶሊክ ያለውን ነገር ለትውልዱ ለማስተጋባት የተለያዩ ጥረት እያደረግኩኝ ነው። ነገር ግን የዚህ የፓስተር ቢንያም ሽታዬ official YouTube channel አንዱ ዓላማና ዓላማው ህብረተሰባዊ ነገሮችን ይነካል፣ ጀግኖችን ያወያያል፣ ጀግኖች ያሉበትን ነገር ያወሳል። ዛሬም ምናልባት እንቅልፍ ያጣውበት በጣም ማከብረው በጣም የምወደው ብዙዎች እንዲተርፉ ብዙዎች በሱ ባለበት ነገር ላይ ለብዙዎች ቅድሚያ እየሰጠ ራሱን ፊት ለፊት እያጋፈጠ ዛሬ ምናልባት ልቤ ተሰብሮ በማየው ሁኔታ ትላንትና በእግሩ እየሄደ እንደፈለገ እየሆነ እየተንቀሳቀሰ ትውልድን በእግዚአብሔር ኃይልና በእግዚአብሔር ጸጋ ደግሞም እግዚአብሔር በሰጠው ጥበብ ትውልድን ሲረዳ የነበረ አሁንም እየረዳ ያለ አንድ እውነተኛ አገልጋይ ጋብዤላችኋለሁ። ወንድሜ ኢዮብ የኩላሊት ህመም ወይም ሞት ይብቃ በሚል ለዚህ ዓላማና ለዚህ ሐሳብ በትውልዱ መካከል በኩላሊት ህመም የሚሰቃዩ ወንድሞችን የእጥበት አገልግሎት ወይም የኩላሊት እጥበት dialysis ሁኔታ ላይ በብዙ ትውልድ ላይ እየሰራ ያለ ወንድም ነው። ዛሬ ወንድሜ ኢዮብ እንደ ልቡ አይንቀሳቀስም። ዛሬም ለአድማጭ ተመልካቾቻችን እንግዳ አድርጌ ጋብዣቸዋለሁ። የዛሬ ውሎዬ ከዚህ ከጀግና የእግዚአብሔር ሰው ለትውልድ አሳቢ እውነተኛ ኢትዮጵያዊ ቀናይነቱና ለእግዚአብሔር ፍቃድና ለእግዚአብሔር ዓላማ ሰውን ሁሉ እኩል የሚያይ ሙስሊም፣ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንቱን የሰው ክቡርነትን ተረድቶ እየረዳ ያለ ደግሞም እያገለገለ ያለ እውነተኛ አገልጋይ ነው። ዛሬ ግን ኢዮባ እንደ ድሮ መንቀሳቀስ አልቻለም። ከያለፈው ነገር ባለው ድካሙ ባለው ችግሩ ላይ ካለፈው ነገር ምንም ብዙ ጉዳት ቢደርስበት እግዚአብሔር ያሳየውን ሐሳብና ራዕይ እያገለገለ አለ። ነገር ግን አሁን ወሳኝ እና ወሳኝ የሕዝብና የመንግስት የትውልድ ድጋፍ ለግሉ የሚያስፈልግበት ወቅት ነው። ዛሬ ከአንደበቱ ከሱ እንሰማለን። ዛሬ ከሱ ጋር ነው የምንወያየው። ላለፉት ዓመታት በዚህ አገልግሎት ላይ ምን እግዚአብሔር ምን አደረገ? እንዴትስ ነበረ? ምንስ ዓላማ አለው? አሁንስ ያለበት ምን ይመስላል? ስለዚህ አድማጭ ተመልካቾቻችን ከዚህ ከተወደደ በጣም ከምናከብረው ከወንድማችን ጋር ያለው መርሃ ግብር በጌታ ፍቅር እጋብዛለሁ። ወንድሜ ዮባ እንኳን ወደዚህ ዩቲዩብ አገልግሎት በሰላም መጣ። እንግዲህ ስደውልልህ ሌሊቱን ሙሉ እድል አጥተህ dialysis እያደረግክ እንደነበረና አንዳንድ ችግር እንዳለና ባለፈውም ደግሞ ስንነጋገር በግልጽ በቤት ነኝ ያለሁት፣ ብዙ መንቀሳቀስ አልችልም፣ ፓስተር እንደ ድሮ አይደለሁም፣ already በክራንች ነው እየሄድኩ ያለሁት፣ ነገር ግን ስራዬን እየሰራሁ ነው ስላልከኝ እኔም እንግዲህ በዚህ የዩቲዩብ ቻናሌ የመጀመሪያው ማህበራዊ ተሳትፎ ላይ ጉልህ ሚና ከሚያደርጉት አንደኛና ጀግና ብዬ ስለማስብ ለዛ ነው የጋበዝኩህ። እንዴት ነህ? እስቲ ወደ ውይይታችን ከመግባታችን በፊት ኢዮብ ማን ነው? ምንስ ሲሰራ ነበረ? የት አካባቢ ተወለደ? እንዴት ነው አስተዳደጉ? ምን ሲሰራ ነበረ? የኩላሊት ህመም እንዴት ሊያጋጥመው ቻለ? ካጋጠመውስ በኋላ ደግሞ ምን አደረገ? ከዛ በኋላ ደግሞ ወደ ሰራሃቸው የተለያዩ ታላላቅ የመንግስታትን ደጅ እንኳን ያንኳኩ ታላላቅ ስራዎች እንገባለን። ለመጀመሪያው ኢዮብ ማን ነው?
ፓስተር፣ ያው መልእክቴን ከመጀመሪያ በፊት ብዙ አባቶችን አግኝቻለሁ።
ብዙ ቤተክርስቲያን አንኳኩቻለሁ። በዚሁ case በጤነኝነትም የሚያውቁኝ አሉ። እንዲሁም ደግሞ በዚህ case ደግሞ በራቸውን አንኳኩቼ ብዙዎችን ለማግኘት ወድጃለሁ። ነገር ግን እግዚአብሔር በዛሬው ቀን፣ ዓመታት ያልፉታል ከተገናኘን ከአንተ ጋርና በዚሁ case በልብህ አሳስቦ ዛሬ ያንተ ድምፅ መሰማት አለበት ብለህ ስለጋበዝከኝ በእግዚአብሔር ስም ላመሰግን እወዳለሁ። ክብሩንም እግዚአብሔር ይውሰድ።
አሜን።
እንዳልከው ነው። በእርግጥ እኔ ጀግና ሳልሆን እግዚአብሔር ነው በእኔ ላይ ጀግና የሆነው። የእግዚአብሔር መገለጥ ምን ያህል ስንቱ እንደገባው ባላቅም እግዚአብሔር በእኔ ላይ ስራ ሲሰራ ነበረ እና ለእኔም እምነት የሆነኝ እሱ ነው። አንዳንዴ መጽሐፍ ቅዱስን ስናይ ብዙ ታሪኮች አሉት፣ ብዙ ገድሎች አሉት እና ራሴን ከገድሎች መካከል አንድ አደርጋለሁ። አንዳንድ ሰዎች ይሄን ስናገር ይደነግጣሉ። እኔ ግን ከልቤ ነው የምናገረው። ለምን ያለፍኩባቸውን ታሪኮች እና ህይወቶች በተለይ ያለፉት 8 ዓመታት ኩላሊቴ fail ካደረገ በኋላ እንደ ሰው ፈጽሞ ሂሳብ ውስጥ አስገብተህ ልትሰራቸው አይደለም አትሞክራቸውም እና ከመንግስት ጋር ፍልሚያ ነበረ፣ ከሌሎች ተቋማት ጋር ፍልሚያ ነበረ። ብቻ እንዲህ ብለህ የማትገልጸው ብዙ ግን ጤነኛ ሆነህ እንኳን የማትሞክረው ከባባድ case ኦችን አልፌያለሁና ቁጭ ብዬ ሳስብ እግዚአብሔር ከኔ ጋር እንደነበረ በጣም እርግጠኛ ሆናለሁ ብዙ ጊዜ። እና መጽሐፍ ቅዱስ ላይም ስትሄድ ደግሞ እነ ጳውሎስን ስትመለከት የእግዚአብሔርን ስራ ይዘው በታላቅ ተጋድሎ ውስጥ ራሳቸውን እየጎዱ ነበር የሚያልፉት። በመከራ ውስጥ ሆነው ትልልቅ ታሪኮችን ይሰሩ ነበር እና በመጽሐፍ ቅዱስ ታሪካቸው እንዲቀመጥ ሆኗል። ዛሬ ላይ እኔም እንደነሱ ነኝ፣ የእነሱን ያክል አቅም አለኝ ብዬ ባላስብም ከስሜ አንጻር ስመለከት የኢዮብን ታሪክን ባውቅም የእነሱን ያክል ድርሻ ባይኖር የእነሱ ፈለግ በውስን መልኩ በጣም በጥቂት መልኩ በእኔ ላይ ነበረ ብዬ አምናለሁ። ለእኔም መጽናኛ ሆኖኛል። ያው ዛሬ ስታይኝ ከወገብ በታች አልሰራም፣ ቤት ተቀምጫለሁ እንዳልኩ። ግን ይሄ ሲሆን ምንድን ነው እግዚአብሔር በዚህ ጊዜ ውስጥ ትናንት ለከፈልኳቸው ዋጋዎች ብድራት እየከፈለኝ ነው ብዬ አምናለሁ። እና የእግዚአብሔር ትልቅነት በእኔ ላይ ይታያል። ለስንቶቹ ይገባቸዋል አላውቅም። እና ፓስተር፣ አሁን ላይ ከባድ ነገር ውስጥ ነው ያለሁት። አንድ እዚህ ጋር ላጫውት የምፈልገው እግሬ ልክ ዘንድሮ ላይ ነው ይሄ አደጋ የገጠመኝ። በነገራችን ላይ dialysis ኩላሊቱ fail ያደረገ ሰው ረጅም ዓመት dialysis የሚያደርግ ከሆነ አጥንት መሳሳት ያጋጥመዋል። ይሄ ያው በሳይንሱም የተረጋገጠ ነው። Heparin ይባል የደም ማቅጠኛ አለ። እሱን ከአመታት ለአመታት የወሰዱ ሰዎች የዚህ በሽታ ተጠቂ ይሆናሉና እሱ ነው ወደ እኔ የመጣው። እንደ አጋጣሚ ሆኖ ቤት ውስጥ ቀላል አወዳደቅ ወደቅኩ፣ ተሰበረ። ይሄኛው ተሰብሮ ከፍተኛ ወጪ ወጥቶ ታከምኩኝ፣ አልሆነም። እቺ ጤነኛ ነበረች፣ ይቺኛው የባሰ ተበላሸች ማለት ነው። ይሄ ሲሆን በጣም ተስፋ ቆርጬ ነበር። በጣም ደነገጥኩ። ከዚህ በኋላ እኔ መኖር አያሳስበኝም፣ አገልግሎት ነው የሚያሳስበኝ። የያዝኩት ጉዳይ አፈር በላው ብዬ ደንግጬ፣ ስለዚህ አጓጉቶኝ የማያውቀውም መኖር እና ሕክምና ለመውሰድ አሰብኩኝና ሳይ ማህበሩም አቅም የለውም የሚታሰቡ ወጪዎችን ለማድረግ። ከዛ ዝም ብዬ ማህበሩ ላይ አብረውኝ ያሉ ወገኖችን ጠራሁና እስቲ ያሳክሙኝ አልኳቸው። እውነተኛ ነገር ነው የምነግርህና team እንዲመሰርቱ አድርጊያቸው ደነገጡ እነሱ። ምክንያቱም እኔ የምታወቀው እንደዚህ ሆኜ ፓስተር መቼም አንተ ጋር መጥቻለሁ፣ ቅድም ስል ቤተክርስቲያኖች አንኳኩቻለሁ ስል አንተንም አከብሬ የዚያን ልክ ያክል ነው። በርካታ ቤተክርስቲያኖች ሄጃለሁ፣ የሃይማኖት አባቶችን አግኝቻለሁ። ጥቆማ ሰጥ ነበር። አንተ ምላሽ ሰጥተኸኝ ነበር፣ ያን ታስታውሳለህ። እንዲያውም ሰው የማይሞክረው አይነ ስውር ቤተሰብ፣ ምክንያቱም ብዙ ሸክም አለባቸው አይነ ስውር ቤተሰብና ቤተክርስቲያን አንተ ጋር መጥቼ አላሳፈርከኝም። ያኔ የነበረውን ታስታውሳለህ። እድሜ ያው ከእግዚአብሔር ነውና ብታልፍም ለያኔ የተደረሰላት ነበረ እና የሚያውቁኝ የትም ቦታ ባለስልጣኑ ጋርም ሲሄድ ስጡ ነው የምለው፣ አምጡ ነው የምለው። ባለሀብቱ ጋርም ከሄድኩኝ ስጡ ነው አምጡ ነው የምለው። ቤተክርስቲያንም እንደዛው በእንደዛ ነው የምታወቀውና ልጆቹ አምጡ ብዬ የምጮህ ሰውዬ ዛሬ መብረክረኬና እባካችሁን እኔን አሳክሙኝ አሁን ተስፋ ቆርጬ ደነገጡ። የሆነ ቴሌግራም ነገር ጀመሩና ከዛ በኋላ እንዲያውም ሸሹኝ፣ ላገኛቸው አልቻልኩም። ከዛ ምንድን ነው ግራ ገባኝ። አንደኛ ወደ እግዚአብሔርም ጩኸት አመጣው። ለምንድን ነው? ምክንያቱም እኔ አንተን እያስደሰትኩ ነው ብዬ ነው የማስበው ብዬ ከእግዚአብሔር ጋር ሙግት ሁሉ የገባሁበት ቀን ነበረ። ጸሎቶች አስቸግረውኝ ቤት ራሱ ለጸሎት ሲመጡ አንዳንዶቹ አይኔ ከእግዚአብሔር ጋር ሙግት አለኝ። ምክንያቱም ፍቃዱን እየፈጸምኩ ነው በታማኝነት ከመንግስት በላይ የመንግስት መመሪያ በመጣስ እግዚአብሔርን አክብሬ የምንቀሳቀስባቸው ሂደቶች አሉ። ለምን እውነት ይበልጣል በሚለው ታሪክና ያን ያክል እሱን ስፍራ ሰጥቼ እንዲህ ታማኝ ሆኜ ለምን እንዲያደርገኛል ብዬ ሙግት ውስጥ ገባው። ግን በዚህ መሀል ውስጥም ሌላ ልቤ ላይ መልእክት ይመጣ ነበር። እንግዲህ ገና ነው ጊዜ ሲል እግዚአብሔር ሁልጊዜ ሀሳብ በልብ ላይ ያመጣል። ልክ ዛሬ አሁን ፓስተር እርግጥ ታቀኛለህ፣ መጎዳቴን ታስታውሳለህ። ነገር ግን ዛሬ ሌሊት ልብ ውስጥ ያሳረፈው እግዚአብሔር ነው። እኔም ማግኘት እንዳለበት ስትገልጽልን እንደነበረው ልብ ውስጥ ሀሳብ የሚጥል የእግዚአብሔር ሰዎች ላይ እግዚአብሔር ነው እና ብዙ ሀሳቦች እንደ አዲስ ተወለደ፣ ከኩላሊት ባሻገር ማለት ነው። እንደ አዲስ ተወለደ። ያው በኋላ ላይ እንጫወተዋለን። ነገር ግን አሁን ላይ ባለው ሂደት real ነው፣ ሕክምና ያስፈልገኛል። ገና አልሮጥኩም። ብዙ አጀንዳ እግዚአብሔር በልቤ ላይ አስቀምጧል። Specially በወቅታዊ ጉዳይ ላይ ራሱ አሁን ባለው ማንነት በሚባለው ታሪክ እኔ ተወልጄ ያደግኩት አዲስ አበባ ነው። ነገር ግን የትግርኛ ቋንቋ ተናጋሪ ቤተሰብ ልጅ ነኝ እና ይሄንን ስታስበው ምድሪቱ ላይ ያለው ጨለማ ደግሞ ለማንም ሕፃኑም አዋቂውም የትኛውም ዓለምም ያውቀዋልና ብቸኛ የመፍትሄ አካል ነኝ ብዬ አስብ ነበር። በዚህ በታመምኩ አሁን ሰሞኑን ራሱ የዚህ መፍትሄ አካል እኔ ነኝ ብዬ አሰብኩኝ። ማሰብ ብቻ አይደለም፣ ይሄ እግዚአብሔር በልቤ ውስጥ ያሳደረው ነገርና እንቅስቃሴ ሁሉ ጀመርኩኝ። ምን እስከ ማድረግ ተቋም እስከ ማሻሻል ሞት በኩላሊት ይብቃ በጎ አድራጎት ማህበር በቃ ቅርጹን መቀየር አለበት የሚል ነገር ይዤ ሰላም ጤና ለኢትዮጵያ የሚል ድርጅት እንዲሆን፣ ምክንያቱም ጤናውንም እንዳለ ይይዘዋል። ጤና ኩላሊት ብቻ አይደለም በሽታ፣ ሰላም ደግሞ መሰረታዊ ጉዳይ ነው።
ሰላምም
የሰላሙ ምንጭ ደግሞ የት አካባቢ ነው የደፈረሰው? መነሻውን ስነግርህ የደፈረሰውን አካባቢ ስንወስድ ሰሜን ላይ ነው።
እውነት ነው።
So ሰሜን ላይ አንድ ሰው ጠፍቷል። አሁን ምድሪቱ ላይ አንድ ሰው ጠፍቷል። ገብቷል። ስለ ሰላም የሚሰብክ ስለ ሰላም የሚጮህ አንድ ሰው ጠፍቷል። አንድ በጥባጭ ግን አለ። ገብቷል አሉ። ጥቂት በጥባጮች ናቸው ዓለምን የሚበጠብጡት። ጥቂት መልካም ሰዎች ደግሞ ጥቂት መልካምን ማብዛት ይችላሉና ለምን ያን መልካም ሰው አልሆንም? እግዚአብሔር በእኔ ላይ ያሳደረው ነገር አለ ብዬ ሰሞኑን የጀመርኩት ነገር አለ። መጨረሻ ላይ በደንብ ሰፋ አድርገን እናወራው እንችላለን።
ልክ ነህ። እንግዲህ ወደዛም ሀሳብ ከገባን በጣም እኔ ደስ ይለኛል። ለመጀመሪያ ጊዜ ግን እንግዲህ ከዛ ከመታመም በፊት ስራ ትሰራ ነበር። ታመም ስራ ትሰራ ነበረ። ምን አይነት ስራ ነበር ስትሰራ የነበረው?
የተለያዩ ሙያዎች አሉኝ። የብረት ስራዎች እሰራለሁ። ዋናው ግን የፈርኒቸር ነው። Manufacturing ነበረኝ የራሴ መንግስት ቦታ ሰጥቶኝ የምሰራበት እውቅናም ያለኝ እንደ መንግስትም እውቅና አግኝቼበት መካከለኛ ባለሀብት ተብዬ የተሸለምኩት እንዲያውም በሚገርም ሁኔታ ከታመምኩ ከ2 ዓመታት በኋላ ነው። በዚሁ ህመም ላይ ሆኜ ማለት ነው። ስራውን ታምሜ የምሰራው ነበር። ነገር ግን የዚህ የበጎ አድራጎት ስራ በጣም ጫና ስለበዛ እንደምታውቀው በአሁኑ ሰዓት ደግሞ ስራህ ላይ ራስ መንቀሳቀስ ካልቻልክ ስራዎች ይበደላሉ። በጣም ከባድ ነው እና ሙሉ ጊዜ ወደዚህ ሆነና የዚህም ጫና በዛ። ምክንያቱም መንግስት ላይ ተጽዕኖ ትፈጥራለህ። ህመምተኞችን ወስደህ ደግሞ ይረዱ ብለህ ትቀሰቅሳለህ። እንደገና በአንድ በኩል ኩላሊት ከባድ መሆኑን ታስተምራለህ። እና በዚህ ሰዎች ተወጠርኩኝና ልክ graduate አድርጌ የተወሰነ ዓመት እንደሰራው አቆምኩት ፈርኒቸሩን። እንዲያውም የመንግስት ግብር ነበረብኝ። አምና ነው ከአመታት በኋላ ምንም አይነት እዳ ሊኖርብኝ አይገባም ብዬ ኦዲት አስደርጌ አምና ክረምት ላይ ፋይል ሁሉ ለማዘጋት የሄድኩት እንጂ እስካሁን ድረስ license ኡ ነበረ።
ማለት እየሰራህ ነበረ፣ already ታገለግልም የነበረ። እኔ የተወሰነ ጊዜም ወደ ሰንጋተራ አካባቢ ተገናኝተን እናውቃለን። ማለት ይሄ የኩላሊት ህመሙ በቆይታ ነው እየደከመና fail እያደረገ የመጣው ወይስ በአንዴ ነው እንደዛ ሊያደርግ የቻለው?
ምንድን ነው፣ እኔ መጀመሪያ የራሴ ስራ ከመኖሩ በፊት ተቀጥሬ ነበር የምሰራው። የዓለምንም ስራ ነበረ ወደ 1998 እስከ ማነው 88 እስከ 91 ድረስ ተቀጥሬ ነበር የምሰራው። በዚህ ጊዜ እኔ የምሰራው ያው የፈርኒቸር ስራ ነው። እንደገና ደግሞ ተጨማሪ ሰውየው ትልልቅ ኮንትራክቶች ወስድ ነበር፣ የአሉሚኒየም ስራ፣ እና እኔም ሙያው ስላለኝ አሉሚኒየም ስራ እሰራለት ነበር። ለአብነት ሜጋ፣ ቦሌ ሜጋ ህንፃን ብታውቀው shipping line አሁን የፈረሰው ለገሃር ጋር እነሱ አሉሚኒየሞች እኔ ተቀጥሬ አሉሚኒየሞችን የሰራኋቸው እኔ ነኝ። ሜጋ ላይ አስታውስ ነበረ። ህመም ነበረኝ፣ የተለያዩ ህመሞች ነበሩኝ። ደም ግፊት፣ አይኔም በጣም ያመኝ ነበረ። ረጅም ፎቅ ነው እንዳልከው፣ ጎበዝ ሰራተኛ ነበርኩ እኔ። ረዳትም ሙያተኛም ሆኜ ነበር የምሰራው። የሚሸከመውን እሸከማለሁ ምን ላለውና በዛም ጊዜ ይመስለኛል የተጎዳሁት። ግን ኩላሊት ተብሎ በግልጽ አልተነገረኝም። ያኔ ነው እዛ ህንፃ ላይ ስራውን እንደጨረስኩኝ አለቃዬ ኤርትራዊ ነበረ። የኢትዮ ኤርትራ ጦርነት መጥቶ እሱ ተይዞ ሲሄድ የአጋጣሚ ነው እኔ የራሴን ድርጅት ለመክፈት ከዛ በኋላ የቆምኩት። ነገር ግን ህመም የሚባል የጀመረኝ ያኔ ነው፣ 91 ዓመተ ምህረት አካባቢ። የሐኪም ምክርም ተሰጥቶኝ ነበረ። እንደ ኢንፌክሽን ይሉኝ ነበርና እኔ ትኩረት ሰጥቼው አላደርግም ነበር። ለምን በጣም ስራ ላይ ነበርኩኝ። ያ እያለ ነው ወደ 96 አካባቢ በጣም በጠና ታመምኩኝ። ታምሜ እንደገናም ሕክምና ለመውሰድ ሞከርኩ። ልብ ነው የሚባል የነበረው ያኔ፣ ልብ፣ ደም ግፊት ነበር እንጂ ስለ ኩላሊት ብዙ አይነግሩኝም ነበር። ያው በመድኃኒት እንክብካቤ ስራዬንም ያለማቋረጥ አቅምም ነበረኝ በዛ ጊዜ፣ የተሻሉ ሐኪም ቤቶች ሄጄ እታከም ነበረ። ስለዚህ አልጎዳም ነበር፣ ስራ አላቆምኩም ነበር። እንግዲህ ከዛ በኋላ ለ10 ዓመታት ቆይቶ 2006 ላይ ኩላሊት fail አድርጓል ተባልኩኝ።
2006 ላይ።
ያንን የተነገረኝ በቃ fail ማድረጉ። ልደታ ኮንዶሚኒየም እየሰራው ነበረ። ኮንዶሚኒየም ላይ በር መስኮቶች ምናምን ሰራ ነበርና ከጓደኛዬ ጋር እንደ አጋጣሚ ወደ ሰንጋተራ ወደ ቢሮ እንዳልከው በአምስተኛ የምታውቃት ቦታ አለች አይደል? በእሷ ስወጣ ደከመኝ። በቃ መውጣት አቅተኝ። ዳገቷን በእግሬ እየወጣሁ ከዛ ምንድን ነው ምናምን ደንግጥ ልዩ ስሜት ሲሰማኝ የአንድ ሰዓት ኮንትራት ታክሲ ይዘን ላንድ ማርክ ሄድንና ምርመራ ሲደረግ ነው እዛ እንግዲህ መርዶ የተነገረኝ።
ስለዚህ ወንድሜ ዮባ ወደ ዳገቱን እየወጣ የድካም ስሜት ተሰማ። ከዛ በኋላ ላንድማርክ ስትሄድ ኩላሊትህ ከጥቅም ውጭ fail እንዳደረገ ይሄ ተነገረ። ከዛ በኋላ ግን ምንድን ነበር ያደረግከው?
ደነገጥኩ። ምክንያቱም ኩላሊት ስሰማ ንብረት ሸጦ ምናምን መሞት የልጆች ቅርስ እንጂ መኖር እንደሚቻል አላውቅም።
ትዳር አለ፣ ልጆች ስንት ልጆች አሉ?
ልጆች፣ ህጻናት ልጆች። ሁለት ሴቶች ህጻናት ነበሩ። አንደኛውም እንዲያውም ገና በእግር መንቀሳቀስ የጀመረች ናት። ሁለቱም ብቻ ለአቅመ አዳም ያልደረሱ ህጻናት ናቸው። ባለቤቴም ልጅ ናት። ምክንያቱም እኔ እንዳልኩ በጣም እሰራ ነበር፣ ገቢ ስለነበረኝ ስራ እንድትሰራ አልፈልግም። ልጆቹ እንድታሳድግ ነበር የምፈልገውና ስራ የሚባል አታውቅም ነበረ እና በጣም የደነገጥኩት ያኔ እንዳልኩ የኩላሊትን ጉዳይ ስሰማ ንብረት ሸጦ ምን አጥፍቶ መሞት ነው የማውቀው። ወዲያው ደነገጥኩ። ስለዚህ መሞት ነበር የወሰንኩት። ቤተሰብ ደብቄ ለመሞት ሳምንታት ጊዜ በራሴ ላይ ወስጄ ነበር። ሐኪሙ immediately dialysis መጀመር አለብህ ወይ transplant ሲለኝ እኔ ያኔ እሷን ባለቤቴን ይዤ እየዞርኩኝ ንብረቴን ነበረ የምሰበስበው። በጣም ስራ ደግሞ ያኔ እግዚአብሔር የሚገርም አንዳንዴ ያዘጋጅሃል። በህይወት የሰርቼው ማላቅ ስራ ነበረኝ ያኔ፣ በጣም ሰፊ ስራ ነበረኝ። ክረምት ላይ ነው የታመምኩት፣ ጥቅምት ወዲህ ነው። ግን ክረምቱን ልክ ሰኔ 2006 አካባቢ፣ 2005 ሰኔ አካባቢ ነው ሰፊ ስራ የነበረኝ። ከሰኔ እስከ ሐምሌ በጣም busy ነበርኩ። በጣም busy ነበርኩኝ እና የሌለ በቃ ዘንድሮ ተባረኩኝ ብዬ ራሴን፣ ግን ከዛ በፊት ልብ ያመኝ ስለነበር የሆነ ጊዜ እንደምሞት እርግጠኛ ነበርኩ እና ያለ እረፍት ምሰራ የነበርኩት የሆነ ብር ለልጆች የሆነ ነገር ቅርስ ትቼ ለማለፍ ነበረ።
ቅርስ ካስቀመጥክላቸው በኋላ አንተ ራስህ
በቃ ጉዳይ አይደለም ብዬ አዲስ አበባና ከአዲስ አበባ ውጪ የስራ ፍለጋ ዞር ነበር። በጣም የመንግስትን ጥቃቅን ላይ እንዳልኩ ተደራጅተን ነበር። ፋይል ቢገለበጥ መንግስት የሰጠውን እድል ከተጠቀሙ ግለሰቦች አንደኛው ነኝ። ድጋፍ የሚባሉ ጥቃቅን ላይ ሰፊ ድጋፎች መንግስት ያደርጋል። ብዙ አያውቀውም ሰው። እኔ የነበርኩበት እዚሁ ወረዳ እንደዚሁ ሄለን ህንጻ ጋር ነበር ወርክሾፔና ያ ወረዳ መመስከር ይችላል። ክፍለ ከተማ ልደታ ክፍለ ከተማ መመስከር ይችላል። ያሉ እድሎችን ሁሉ እጠቀም ነበረ። በጣም ደፋር ነበርኩ። ትልልቅ ጨረታዎች ይገባለሁ። ሰው ይሳካልኛል። ገንዘብ ሳይኖረኝ ሰራዋለሁ።
ስራው ላይም ጎበዝ ነበርኩ። ክፍለ ከተማው ይተማመንብኝ ነበር። አንዳንዴ ውስን ጨረታ ሲፈለግ የሚጋበዘው የኔ ድርጅት ነው የነበረው። እና ግን እኔ ያኔ ምንድነው እንደዛ ምሮጥ የነበርኩት ልቡ አለ፣ already ልብ ህመሙ አለ። ስለዚህ የሆነ ጊዜ መውደቅ አይቀርም ብዬ ስለማምን ለልጆቼ የሆነ ነገር አስቀምጬ ለማለፍ ነው። ከዛ በዚህ መሀል ነው ኩላሊቱ እንደገና የመጣው። እንዳልኩ ኩላሊቱ ሲመጣ ግን እግዚአብሔር ደግሞ አይቼ የማላውቀውን ስራ፣ ሰፊ ስራ፣ ልታመም ወይ ይሄ ነገር መረጃ ሊነገረኝ ወራት ሲቀር ደርሶኝ ነበር። በዚህ ጊዜም እግዚአብሔር መልእክት ይናገር ነበር። አንዳንድ የሚጸልዩኝ ሰዎች እንዳው ማሾፍ ነበር። እኔ ምናል ፓስተር ለአብርሃም መልእክት ሲነግሩት ሳራ ታፌዝ ነበር አለ።
ትስቅ ነበር። ያው
እኔ እሱን ሳቅስቅ ነበረ ጸሎት ላይ። ኢዮብ አንድ እህት ነበረች በተለይ አላውቅም፣ እግዚአብሔር በህይወት ትኖራለህ በህይወት ለኛለች አለች። ይሄ ኩላሊት fail ሊያደርግ የሳምንታት ቀናት ነው የምነግርህና
ከ action ከድርጊቱ በፊት።
አዎ። እና እኔ ደግሞ ምን ልቤ እንደሚያመኝ ይታወቃል። ስለዚህ አሁን ነገር ሊፈጠር ይችላል፣ እንዲህ አይነት ነገር መልእክት ነው ብዬ አስብ ነበርና ከዛ ከሳምንት ምናምን በኋላ የኩላሊት fail አደረገ ተባለ። ሙሉ ለሙሉ ሞት እኔ ጋር ገባ። ደነገጥኩ። ከዛ እንዳልኩ ሕክምና ላለመውሰድ ወሰንኩኝ በግሌ። ቤተሰብ እንዳያቅ ደበቅኩኝ። ግን ባለቤቴን ይዤ shift ማድረግ ጀመርኩ። በነገራችን ላይ ዳሽን ባንክ የነበረኝን account manager ኡን ገብቼ ቤተል ሆስፒታል ለምርመራ ሄጄ ለማረጋገጥ ሄጄ ስወጣ ዳሽን ባንክ ለምኜው የኔን account ወደ ባለቤቴ account እንዲያዞርልኝ እስከ ማድረግ ደረስኩበት። ሌሎችም እቃዎችን ሰብስቤ ያለውን ታሪክ እንድታቂ ያደረግኩባቸው ሂደቶች ነበሩና በኋላ ላይ አቅም እያጣው ስመጣ ያው ቤተሰብ ሰማ። ለወራት ተቸግሬ ነበር። ከዛ dialysis ጀመርኩ ኮሪያ ሆስፒታል።
ስንት ዓመተ ምህረት ጀመርክ? ለስንት ጊዜ እስከ ዛሬ 8 ዓመት dialysis እያደረግክ ኮሪያ
8 ዓመት። እና ኮሪያ ሆስፒታል ነበረ መጀመሪያ። አሁን ሚኒሊክ ነው።
ገንዘቡን እንዴት ቻልከው? ኮሪያ?
ነገርኩ። እግዚአብሔር ሲጀመር ሰራተኛ ነበርኩ፣ አቅም ነበረኝ። ገንዘብ ሕክምና አይደለም እኮ ማህበር መስርቻለሁ።
አዎ፣ እሱ ወደዛ በመጀመሪያ የራስህን ነበር dialysis ታደርግ የነበረው።
Dialysis በጀመርኩ እኔ አሁን ይሄ ስለ ሰዎች ማሰብ የጀመርኩት ከዛ በኋላ ነው።
ልክ ክፍያውን ስታቅ፣ መክፈል ስትችል፣ dialysis ስታርግ፣ መከራ ችግሩን ስታይ
መልስ ሳገኝ፣ ከዛ ባሻገር ግን የታየኝ አንድ ነገር አለ። ማሽኑን dialysis አይተህ ከሆነ ትልቅ ማሽን ነው፣ ፍሪጅ የሚያክል ማሽን ነው። እኛ የምንደረግበት እሱ ውስጥ ቁጭ ብለን ተጨንቄ ነው የምመጣው፣ ታፍኜ ነው የምመጣው። ሰላም ይሰጠኛል። Dialysis ደሜ ወጥቶ እዛው circulate እያደረገ ማለት ነው። Immediately እግዚአብሔር ስራ የተገለጠልኝ እኔ እግዚአብሔር ከተጠመቅኩ ቆይቻለሁ፣ አገልግሎትም ገብቻለሁ። ገብቷል። የእግዚአብሔር ትልቅነት የገባኝ ያኔ ነው። ማሽኑን አየሁና የኩላሊትን ስራ ነው የወሰድኩት። ኩላሊት ስራዋ ምን ያክል ነው? ያ ማሽን እኛን አገልግሎት እየሰጠ ይጎዳናል። ገብቷል። ይጎዳናል። ከሰውነታችን የሚያወጣው ንጥረ ነገር አለ። እሱን ለመተካት ሌላ መድኃኒት ይሰጥሃል። ኩላሊት ግን ምንም አታጎድልም፣ አመጣጥና ሰውነትን የምትመራ አካል ናት። So ያቺን ጥቂቷ ነገር በዛ ማሽን ሲተካ ሳይ የእግዚአብሔር ትልቅነት ገባኝ።
ጥበቡ።
ጥበቡ በጣም ነካኝ ለራሴ። በቃ የእውነት እምነት እኔ ውስጥ የገባው ያኔ ነው፣ የእግዚአብሔር ትልቅነት። ከዛ በኋላ እንግዲህ አላቅም መኖር አለብኝ የሚለው ስሜት ውስጥ ገባው። እንዳልከው ገንዘቡን አየው። ገንዘብ ከማየት ባሻገር ደግሞ ሌሎች አጠገቤ ሆነው የሚታከሙ ሰዎችን ተመለከትኩ። ገንዘቡን ለማግኘት የሚያደርጉት ስቃይ፣ በሽተኛውን በሽተኛ ህመሙም ስላለ ምንም ስላለ በሽተኛ ነው። ገንዘብ የዛን ሕክምና ወጪ ለመሸፈን ኃላፊነት ያለበት ቤተሰብ ስቃይ ግን ከባድ ነው።
እውነት ነው።
እሱንም ተመለከትኩ። ባሏን ይዛ የመጣች ሚስት፣ ልጁን ይዞ የመጣ አባት፣ እህቷን፣ ብቻ በተለያየ እድሜ ያሉ family ዎች ተመለከትኩ። ወዲያው ያደረግኩት ምንድነው? ባለቤቴ ከኔ ጋር እንዳትመጣ ነው ያደረግኩት። ሆስፒታል አሁን የትኛውን ጊዜ ብቻዬን ነው የምሄደው። ያኔ ኮሪያ ሆስፒታል የዛሬ 7 ዓመት 8 ዓመት በወራት ውስጥ ነው ያስቆምኳት እሷን። ለምን እዛ ጋ ያለው ስብራት ያስደነግጣል። እኔ ልመና ውስጥ አልገባሁም፣ እግዚአብሔር ይመስገን። ያኔ የራሴ አቅም ነበረኝ እንዳልኩ family ም አለ። ሰው ዞሮ ብለም ታስቸግረውም ሰው ሊኖር ይችላል፣ ለጊዜውም ቢሆን ማለት ነው። እኔ እዛ ደረጃ ውስጥ አልገባሁም። ግን ያን እግዚአብሔር ሲገልጥልህ እኮ ትመለከታለህ። ራሴ ድሃ ሆንኩኝ። ያኔ ድሃ ነው የሆንኩት። በቃ ድሃ ሆንኩኝ።
ይህን ነገር ማብረዳል ብዬ መንቀሳቀስ የጀመርኩት። በነገራችን ላይ የዛሬ 2 ዓመት ነው አንዳንድ የመንግስት አካላትም ትላንት እኔ graduate አድርጌ ድርጅት እንደነበረኝ፣ ሰራተኛ እንደነበርኩኝ የሚያውቁ። ብዙዎች እኔን ሽባ ለማድረግ፣ ስሜን ለማጥፋት ተደራጅተው ተነስተው ነበረ። ተራ ዱርዬ መስያቸው። ቅድም እንዳልኩ የኩላሊት ህመምተኛ ያው ብዙ ጊዜ አቅም የሌለው አይደለም። እኔ ድሃ ሆንኩኝ ስልህ ሙሉ ለሙሉ ማንነቱን ጥዬ የድሃዎችን ድምፅ ይዤ ነበረ ስወጣ የነበርኩት፣ ከመንግስት ጋርም ስታገል ከሌሎች ጋርም ስታገል።
አቅም የሌላቸውን።
በቃ እነሱን ሆንኩኝ፣ እኔ እነሱን ሆንኩኝ። የእነሱን ድምፅ ነው የማሰማው። ስለዚህ ስጮህ ሰው በእኔ case በእኔ መቸገር ወጥቼ መሞግት ይመስለው ነበረ ብዙ ሰው። አንዳንድ የመንግስት አካላትም እሱ ይመስላቸው ነበር። አንዳንዶቹ ጉዳይ ልታስፈጽም ስትሄድ ብር ሊሰጡ ያስባሉ። ተቋማትም ጭምር ያሉ አሉ። እንዲህ ይህን ስታገል ከአንድ ሁለቴ ባይገርምህ የአንድ ዓመት ይከፈልልህና ዝጋው ድርጅቱን ያሉኝ አሉ። ዝጋው የአንድ ዓመት ምን መስሏቸው ጥያቄ የኔ ሕክምና የግል ሕክምና
Individual የግል ጥያቄ።
ይሄን ታሪክ ማውጣት አልፈልግም ነበርና በግሌ ተቸግሬ ችግሬን ለመሸፈን የማደርገው system የሚመስላቸው ባለስልጣኖችም ታዋቂ ሰዎችም ተቋማትም ነበሩ። እንዳልኩ መጥተው ተቋማት ራሱ የአንድ ዓመት ይከፈልልህ ዝጋው እስከ ማለት። አረ እሱ ብቻ አይደለም። ከአሜሪካም አንድ ድርጅት ከፍቶ የመጡ ሰዎች ከአሜሪካ መጥተው የተወሰነ ከኔ ጋር ለመስራት ጀምረው ይህንን ዝጋውና እኛ እናስቀጥለው፣ በቃ ዝጋው ዝጋው ብቻ ነው የሚመጣው ብዙ ጊዜ አማራጭ፣ እኛ እናኖርሃለን አይነት ጥያቄ ማለት ነው። የኔ ጥያቄ ከዛ በላይ ነበረ። ለማስቆምም የሄዱ ባለስልጣኖች ነበሩ።
ድርጅቱን ማለት ነው።
ድርጅቱ ነው እንቅስቃሴ ለመገደብ የቻሉትን ሁሉም አድርገዋል። ግን እንዳልኩ እግዚአብሔር ከእኛ ጋር ነበርና እውቀቱም የለንም፣ ጸጋው ብቻ ነው የነበረው። ብዙ ለውጦች እንዲመጡ ሆነዋል።
አው ግን እኔ እዚህ አሁን ግራ የሚገባኝ ምንድን ነው፣ አሁን አንተ እየሰራህ ያለው በቤተ ክርስቲያንም ሆነ በማህበረሰብ ውስጥ ሁለንተናዊ አገልግሎት የሚባል አለ። መቼስ ከሁለንተናዊ አገልግሎት አንዱ መንፈሳዊም ነው ስጋዊም፣ ማለት የህብረተሰብ ጉዳይ ነው። የታመሙ ሰዎችን መጠየቅ፣ ለዛውም ለታመመ ሰው እግዜር ይማርህ ይባላል። አንተ ከዛ አልፈ ደግሞ ድርጅት licensed የሆነ ድርጅት አውጥተህ ይህ በሽታ ይቁም፣ ሰው በኩላሊት አይሙት ብለህ ሰንቀህ እንደገና ችግረኞችን ስለማይችሉ ሞት ከሞት ትውልዱን ለመጠበቅ ድሆችን፣ ችግረኞችን፣ dialysis ማድረግ የማይችሉ ሰዎችን በዚህ ጉዳይ ላይ እንዲታከሙ ማድረግ እያደረክ ነው ያለው። እኔም በቤተ ክርስቲያናችን አንዷን አጥቢያ በምመራበት ወቅት የዛሬ 3 ዓመት 4 ዓመት ግድም መተክ ለዛው የማትረሳኝ ያቺ ሴት ባሏ አለ፣ ልጆች አሉ። እሷ አይነ ስውር ነች፣ ባሏም አይነ ስውር ነው። መምህር ነበረ። መምህር ነበረ።
ከደብረ ማርቆስ ነው።
አዎ፣ ከደብረ ማርቆስ ነው የመጡት። እንግዲህ ከአዲስ አበባ አልፈ ከደብረ ማርቆስ የመጡ ሰዎች ናቸው። ቢያንስ ቢያንስ በአንድ ጉባኤ ላይ ለአንድ ቀን dialysis እንኳን ገንዘብ እናሰባስብ ተብሎ እኛም ጋር ደብዳቤ አስገብተ already ገንዘብ የቻልነውን ለመርዳት በቤተ ክርስቲያን ደረጃ ተንቀሳቅሰናል። አሁን ይሄ አንድ ለመንግስትም ድጋፍ ነው ማለት ሰው ለምኖ ሰውን ማሳከም፣ ሰው ሌላውን ያለውን ሰው ጠይቆ ለራሱ ሳይሆን ለሌላ ችሮታ ማድረግ፣ ቸርነት ማድረግ ሊበረታታ ይገባል እንጂ ሊኮነን license ን እስከ ማሰረዝ ምንድን ነበረ የግለሰቦቹም ሆነ የመንግስት ተጽዕኖ በዛ ጊዜ?
እዚህ ላይ አሁን የሰውየው ታሪክ ላይ አንድ ነገር የምጨምርልህ የሚገርምህ ደብረ ማርቆስ ነበር። እኔ ብዙ ጊዜ ምን ያሳስበኛል፣ የኩላሊት ህመምተኞች ከክፍለ ሀገር የሚመጡ በተለይ ቤተሰብ ይከፈላል። ይከፈላል። ምክንያቱም ታማሚው እዚህ አለ፣ ኑሮ እዛ አለ። ይሄ ቤተሰብ ያደረግኩት እንዲያውም አሁን መምህሩ አዲስ አበባ ተመድቧል። ከደብረ ማርቆስ መጥቶ አዲስ አበባ እንዲመደብ አስደርጌዋለሁ። ገብቶሃል? ያው እድሜ የሚሰጠው እግዚአብሔር ነውና ያኔ እናንተም ተባብራችሁን ነበረ። አሁን እድሜ አላገኘችም። ያው አረፈች።
ከተወሰነ ጊዜ በኋላ አረፈች።
አዎ። ነገር ግን
ግን አሁን ያቺ እህት እኔ ትዝ የሚለኝ የመጣችው ፕሮቴስታንት church ነች። ፕሮቴስታንት አይደለችም።
ናቸው።
ፕሮቴስታንት ናቸው እነሱ። ግን ሌሎች ሙስሊም የሆኑ፣ ሌሎች ኦርቶዶክስ የሆኑ፣ ማለት ማህበሩ ህብረተሰባዊ ነው ብዬ የማወራው ለህብረተሰብ ተኮር ነው ብዬ ከዘር የጸዳ ከህብረተሰብ የጸዳ የሰራውን ስራ ሳስብ
ሰው ተኮር ነው ስራ።
ሰው ተኮር ነው። ይሄ እንዴት ተቃውሞ ሊመጣበት ይችላል?
ያው ጠቅልል አድርገህ ስናየው ኢትዮጵያ ውስጥ ብዙ ነገሮች በሚያሳፍርና በሚያሳዝን ሁኔታ ንግድ ናቸው። ሰው ይነግዳል። እኔ ቅድም አሁን ታሪኬን ስነግርህ እኮ ሰራተኛ ነበርኩ ብያለሁ። ትርፍ የማገኝበት ሰራተኛ ነበርኩ። እዚህ ጋር ስትመጣ ደግሞ ኢትዮጵያ ውስጥ፣ ዓለም ላይ ማለት ይቻላል፣ ሕክምና ወደ ንግድ system ውስጥ ሄዷል። ዓለም ላይ ብዙ ሀገሮች ላይ ስትመለከት የሚችል በገንዘቡ የሚታከምበት ሂደት እንዳለ ሁሉ ሰው በሰውነቱ ደግሞ የሚታከምባቸው ስፍራዎች አሉ። ኢትዮጵያ ስትመጣ ትንሽ ጎደል ይላል። እዚህ ላይ ሙሉ ለሙሉ ሕሊናችንን አጥፍተን በሰው ስቃይ ገቢ ለማግኘት የምናደርገው ሩጫ በጣም ሰፊ ነው። በጣም እኔም ትግሌ እሱ ነው የነበረው። ሰው ገንዘብ ስለሌለው መሞት የለበትም የሚል ነበረ መነሻ የማህበሩም ዓላማ ማለት ነው። ሰው ገንዘብ ስለሌለው መሞት የለበትም የሚለው ዓላማ ደግሞ ብዙዎችን ያስኮርፍ ነበር። ለምን ሀሳቦችን ይዞ ይመጣ ነበር። ያን ለማቋረጥ አሁን ሰው ገንዘብ ታማሚ አሁን አንተ ጋርም church ይዤ ስመጣ ሌላው ጋር ሲሄድ ጊዜያዊ ድጋፍ ስለሚያስፈልገው ነበር የምመጣ የነበርኩት። ከዛ ውጭ ግን መሰረታዊ ለውጥ ላይ ነበር የምንሰራው። የመጀመሪያው መንግስት ኃላፊነት መውሰድ አለበት፣ በመንግስት ሆስፒታል ሕክምናው መኖር አለበት የሚል አቋም አለን። ቀጥሎ ደግሞ ህብረተሰቡ አስተዋጽኦ ማድረግ አለበት፣ መንግስትን መደገፍ አለበት። የእኛ ስራ መሆን ያለበት መንግስት ኃላፊነት ይወስዳል፣ ተቋማትን ይመሰርታል፣ ተቋማቶችን ደግሞ ህዝቡ መደገፍ አለበት የሚል፣ ለምን ብዙ ህብረተሰብ ጥቂት መዋጮ ቢያዋጣ ብዙ ነገር መስራት ስለሚችል ማለት ነው። እሱ ላይ አማራጭ ሀሳቦችን ይዘን ነበር የምንመጣውና አማራጭ ሀሳቦቹ ቅድም እንዳልኩ ንግድ ላይ የተሰማሩ ትልልቅ ሰዎችን ያነቃንቃል፣ ይጎዳል፣ ጊዜያዊ ጥቅማቸውን ያቋርጥባቸዋል እና ከዛ ደረጃ አይፈልጉትም ነበር እኛ መስመር።
ግለሰቦቹ።
ግለሰቦች፣ ተቋማት፣ የመንግስት አመራሮች፣ እኔም በግልጽ ያስቆሙኝ የመንግስት ለማስቆም የሞከሩ የመንግስት አመራሮች አሉ። የመንግስት ኃላፊ ሆኖ ስሜን ለማጥፋት የዳዳው በግልጽ በስልክ አንድ ቦታ ማዘጋጃ ቤት ነው እና አመላለሱኝና አማረውኝ አንድ ቢሮ በርግጄ ገባው ማለት ነው። ስገባ ምንድን ነው ስጮህ ቆይ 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 ብሎ ደወለ የሆነ ቢሮ ኃላፊ ጋር ማለት ነው። ሲደውል እሱ አጭበርባሪ ነው ምናምን ብሎ ሰውየው ደንግጦ አጠፋው። እኔ ብቻዬን አይደለሁም፣ በርካታ በሽተኞች ከኔ ጋር ነበሩ። ያኔ እንደዛ ስንሄድ አንድ ትልቅ ኃላፊ ነው የሚነግርህ። ከዛ ባሻገር በግንባርም አንድ ስራ ጀመርኩ። ንፋስ ስልክ ላፍቶ ሀና ማርያም አካባቢ ህዝቡን ለማደራጀት እና አንድ ጤና ጣቢያ ላይ ማሽን አስገብተን ሕክምና ነጻ ልንጀምር ህዝቡ ንቅናቄ ፈጠረ። ያ አሁን ያልኩ ሰውዬ ጤና ጥበቃ ሚኒስቴር ግቢ ውስጥ በር ላይ ተገናኝተን ስማ አትለጥጥብን ብታርፍ ይሻላል አለኝ ማለት ነው። እሱም ብቻ አላለም። ታች ያሉ አስፈጻሚዎችን መመሪያ ሰጥቷቸው እንዳልስተናገድ አደረገኝ። ከዛ በኋላ ከዛ ሰፈር የሚገርም በጥበብ ነው የወጣሁት። ሰው ስሜት ይዞ ተነስቷል። ኮሚቴ አቋቁም ያለው እንቅስቃሴ ተጀምሯል። ሰው ማዋጣት ጀምሯል። አሁን በተለይ ታች ያለው አመራር አብሮ ካልተከተለ ስራ አትሰራም ኢትዮጵያ ውስጥ ታውቃለህ። ብዙ ጊዜ ወረዳ፣ ክፍለ ከተማ የሚባሉ ናቸው ህዝብና መንግስትን የሚያለያዩና እኔ እነዚህ ነገሮች ይገቡኛል። ስለዚህ ይሄ ሰውዬ አቅም አለው፣ ከተማ ላይ መመሪያ ሰጥቷል። ስለዚህ ወረዳ ላይ ያየሁት ያነበብኩት ነገር አለ። ማንበብ ብቻ ሳይሆን ኔትወርክም ተለቋል። ይህን ነገር ለመምታት የተዘጋጀ ኃይል አለ። ስለዚህ በጥበብ ካልወጣ አስቸጋሪ ነው። በጥበብ ወጥቼ ኮሚቴዎችን እዛ ጋር በህብረተሰቡ በራሱ ምክንያት የአሰራር ችግሮች እንዳሉ አድርጌ ወጣው ማለት ነው። ከአስተዳደሩ ጋርም ተሰበሰብን፣ አንድ ስብሰባ አካሄድን። ከዛ በኋላ ባለበት አድርጌው ወጣው። ቀን ሲመጣ ላነሳው እችላለሁ ብዬ አስቤ ማለት ነው። እና በሚያሳዝን ሁኔታ ብዙ ብዙ አረቶ
ስለዚህ የመንግስት ባለስልጣኖች ጥቅም አላቸው።
ጥቅም አላቸው።
አዎ፣ እኔ ይኸውልህ እኔም እዚህ አንድ ለአድማጭ ተመልካቾቻችን ግልጽ ማድረግ የምፈልገው ነገር አቅም የሌለው ሰው አሁን ለዛውም በቅርብ በቅርብ ጊዜ የነጻ ሕክምናውን ተጀምሯል ኢትዮጵያ ውስጥ ማለት ነው። ለቤተሰብ የሆነ 300 ምናምን ብር ተከፍሎ የነጻ ሕክምና አንዳንድ ነገር እየተሰራ ነው። አድማጭ ተመልካቾቻችን ግልጽ ግልጽ ነገር ልንገራችሁ፣ እዚህ ጋር አዲስ አበባ ላይ የቅዱስ ጳውሎስ ሆስፒታል፣ ጳውሎስ ነው አይደለም የሚባለው፣ ወደ ራስ ደስታ ጳውሎስ የእሱ branch ነበረ።
ጳውሎስ
ምን የሚባል ነበረ? አንድ ወደ መርካቶ፣ በመርካቶ አልፈ ስታቋርጥ ወደ ጳውሎስ ስትሄድ አንድ የአደጋ ሕክምና
የድንገተኛ
አዎ፣ ምንድን ነበር የሚባለው እሱ ሆስፒታል?
ዮሐንስ አካባቢ።
ዮሐንስ አካባቢ ያለ ነው። አከራዩ አሁን አድማጭ ተመልካቾቻችን እንድትረዱን የምንፈልገው ነገር አለ። የዛ ሆስፒታል ባለቤት ያ ሆስፒታል በወር 2 ሚሊዮን ብር የተከራየው። ይህንን የዛሬ 4 ዓመት እኔ ከአንዳንድ የመንግስት ባለስልጣኖች ጋር ተነጋግሬያለሁ። 2 ሚሊዮን ብር ለአንድ ሆስፒታል የሚሰጥበትን ገንዘብ አባዝታችሁ 2 ሚሊዮን ሲባዛ በ12 ወራት በ24 ሚሊዮን ብር ያ ህንፃ መሰራት ይችል ነበረ። በግልጽ ለመናገር በረንበራስ ገሌ ይባላሉ የህንፃው ባለቤት። 2 ሚሊዮን ብር ነው በወርም ያ ቦታ አሁንም ይመስለኛል፣ አሁንም እንደዛ ይመስለኛል። ምንድን ነው መንግስት ሽርክና ይሰራል። ለምሳሌ dialysis በግል ሆስፒታልና በመንግስት ሆስፒታል መካከል የሚደረገው የዋጋ ልዩነት መንግስት ትኩረት ቢሰጠው ኖሮ፣ በዚህ ጉዳይ ላይ ትኩረት ቢሰጥ ኖሮ ትልልቅ የ dialysis ሆስፒታሎች መክፈት ይቻላል። ያ ስላይደለ ነው፣ ያ ችግር ስለሆነ ነው። አንተ በተቋም ደረጃ እየለመንክ ነው፣ እየለመንክ ሌሎቹን ታሳክማለህ። አሁን ቀጥለህ የምትመልስልኝ በዚህ ድርጅት ውስጥ እስካሁን ምን ያህል ሰው ታከመ? ምን ያህል ሰው የዚህ አገልግሎት ተጠቃሚ ሆነ? ሌላኛው ደግሞ መንግስት ይህን ነገር ባለማድረጉ እንግዲህ ያለፉት ዘመናትን መኮንን ሳይሆን ለወደፊት ማስተማሪያ ነገር ማስቀመጥ ስላለብን አሁን አይታችሁ ከሆነ መንገድ ላይ ስንሄድ ጠዋትና ማታ ሰዎች በአይሱዚም በሚኒባስ መኪና አንዳንዱ ውሸት ነው ይባላል። እሱንም clear እንድታደርግልኝ እፈልጋለሁ። የኩላሊት እንዲያርጉ እንዲያርጉ ተብሎ ወጣቶች ቲሸርት የለበሱ አንዳንዱ እውነት ሊሆን ይችላል፣ አንዳንዱ ውሸትም ነው የሚባል ነገር እየሰማው ነው። እና እንዲህ እያንከሻከሹ ገንዘብ እየሰበሰቡ የ dialysis ማድረጊያ ነገር እየተደረገ ነው ያለው። በሽታው ከዕለት ተዕለት ወይም የኩላሊት በሽታ ከዕለት ተዕለት ብዙ ነገር እየፈጠረ ነው። የመንግስት ትኩረት ምንድን ነው አላውቅም። እንግዲህ አሁን አድማጭ ተመልካቾቻችን የመንግስት ባለስልጣናትም እንድትገነዘቡ የምንፈልገው ከዚህ ድሃ ህዝብ ግብር ተሰብስቦ በዚህ ድሃ ህዝብ ከውጭ ሀገር ተለምኖ የሚቋቋም ሆስፒታልም ሆነ የጤና ኬላ ትውልዱን በሚመጥን አንገብጋቢ በሆነው አስቸኳይ በሆነው የሕክምና ትኩረት እንዲደረግ፣ ይሄ ትኩረት ካልተደረገበት አሁንም የጸዳ ፖለቲካ እናያለን ማለት አይደለም። ምክንያቱም ይሄ ወንድሜ በዚህ አገልግሎት ላይ አንዱ ተግዳሮት ግለሰቦች ናቸው። ስራውን ለመስራት የሚፈልጉ አዋጭነቱን ምናልባት ተገንዝበው individual pain ኡ ሳይገባቸው የሚሰሩ ናቸው። ሁለተኛው ደግሞ የመንግስት ባለስልጣኖች እንደ እዛ አሁን እንዳልኳችሁ ሆስፒታል የመንግስትን ገንዘብ በ2 ሚሊዮን ብር በወር እያከራዩ የሚጠቀሙ እኔ እናደዳለሁ። እሱ ብቻ አይደለም። አንዳንድ ቦታ መንግስት ህንፃ ይከራያል። ህንፃ ግን በአመት መስራት ይችላል። ያ የተከራየውን ህንፃ በአመት መስራት ይችላል። ያ የሚከፍለውን ገንዘብ ከበጀት አስተካክሎ መስራትና ማልማት ሲችል ተከራይቶ ያደርጋል። ስለዚህ እንዲህ አይነት በጣም ሰዋዊ ያልሆኑ ማለት አሁን ሰው በኩላሊት እንደዛ አይነት እኔ አሁን ያች እህት ቅድም ያነሳውልህ እኔ በፍጹም እንዳልኩ ማንም ቢታመም እግዚአብሔር ይማር የቻልኩትን ለመደገፍ ዜግነት ነው የሚጠይቅብኝ፣ ሰውነት ነው የሚጠይቅብኝ። እና እኔ ለዛው የኦርቶዶክስ ቤተክርስቲያን እምነት ተከታይ መስላኝ ነበር እና ሃይማኖቷንም አላየውም፣ ማንን ብሔሯንም አላየውም። Already ስታንኳኳ ደጃችን አንድ ቀን አንኳኳ፣ አንድ ከፈትን። ማድረግ ያለብን እንደ ሰው እንደ አንድ ሰው አደረግን። ይህን እያደረግክ ግን መከተላቸው፣ መምታታቸው፣ እንደገና ደግሞ ሌላ የስም ማጥፋት ነገር ማድረጋቸው የመንግስት ባለስልጣኖች ይሄ አሳፋሪና አሳፋሪ ነገር ነው ብዬ ነው የማምነው። ወደ ጥያቄ ልምጣ። በዚህ አሁን የኩላሊት ሞት ሰው በኩላሊት መሞት ያብቃ በሚል አገልግሎታችሁ ላይ እስከ ዛሬ ድረስ ምን ያህል ሰው የሕክምና አገልግሎት አገኘ? የዲያሊሲስ አገልግሎት አገኘ? ምን ያህል ሰው እንደገና ደግሞ ምናልባት በዚህ አጋጣሚ የንቅለ ተከላ እድል አግኝተውም በአንድም በሌላ ከሀገር ውጭ እድል የሚያገኙ ካሉ እስቲ ይህን ለአድማጭ ተመልካቾቻችን ግልጽ ብታደርግ ወደ አንተ ጉዳይ ከመግባታችን።
በነገራችን ላይ እኛን ለየት የሚያደርገን ከተመሰረተ 6 ዓመት ነው ስልህ ከምስረታ ጀምሮ ነው ሰዎችን ይጎበኝ የነበረው። ብቸኛ ነን። በኩላሊት ዙሪያ የኩላሊት ሐኪም ቤት መንግስት ሆስፒታል ሳይኖር የግል አንድ ክሊኒክ፣ አንድ ሁለት ክሊኒኮች ነበሩ። እዛ ቦታ በተለይ የበዓል ወቅት ህመምተኞችን ጎብኝቶ የ dialysis የሚከፍል የነበረ የኛ ማህበር ነው። ሰነዳችን ይናገራል። በህይወት ያሉም በህይወት የሌሉም ሰዎች ዶክመንታቸው አለን፣ የተከፈለበት ደረሰኝ አለን። ከ2017 ጀምሮ በፈረንጅ እንግዲህ እንጎበኝ የነበረው በፍጹም ከሆስፒታል ሄዶ የሚረዳ ሰው አልነበረም።
በፈረንጅ።
በአንድ በኩል ደግሞ እናንተ ልክ እንደናንተ ደግሞ ፈቃደኛ የሆኑት ጋር ይዘን መተን ደግሞ እናስረዳ ነበር። እንግዲህ እናንተ ታሪክ ራሱ ከ3 ዓመት በፊት ነው። ብዙ ቦታ እንደዛ አድርገናል። ወደ ቁጥሩን በግምት አላውቀውም። ከ100 ያላነሱ ሰዎች ግን እኛ ጋር ድጋፍ አግኝተዋል። ከዛ ባሻገር ግን የአእምሮ ግንባታ ብዙ ሰዎች በእኛ ጀግና ሆነዋል። እንደገና ደግሞ ቤተክርስቲያን ቦታ ላይም ወስደን እንዲረዱ በማድረግ፣ አሁን ቤተክርስቲያን ያላትን ነው ህዝቡ ያለውን ወዲያው መልስ የሚሰጠውና እንደዛ በማድረግ እናግዛቸው የነበሩ ዛሬ ተቋም መስርተው የሚንቀሳቀሱ patient ኦች አሉ። ትላንት ደንግጠው ግራ ገብቷቸው ማህበራችን ደርሶላቸው መኖር እንደሚቻል አምነው፣ እዚህ ጋር ፓስተር ተመልከት፣ መኖር እንደሚቻል አምነው ልክ ተመሳሳይ እንደኛ አይነት ተቋም ይዘው የሚንቀሳቀሱ ህመምተኞች አሉ።
የሚገርም አጋብታችሁባቸዋል።
ተጋብቶ እንቅስቃሴውን እንዲያውም ተተኪ ያገኘው ብዬ የማስብባቸው ጊዜያትም የተፈጠሩበት ሂደት ነው የነበረው። ለምን ያኔ ኢዮብ ብቻ ነበር የሚጮኸው፣ በሽተኛ ሆኖ የብዙሀን ድምፅ ይሰማ ብሎ ኢዮብ ብቻ ነው የነበረው። ዛሬ በርከት ብለዋል። So ይሄኛ ውጤት ነው። ስለዚህ በርካታ ህመምተኞች ከኛ ድጋፍ ለማግኘት ችለዋል። የሚገርም ማዕድ ማጋራት ዶክተር አብይ እንደመጡ ጀምረውታል፣ ታች ድረሳል። እኛ ግን ለኩላሊት ህመምተኞች ማዕድ ማጋራት ለውጡ ሳይመጣ የምናደርግ ነበረ። ብዙ ጊዜ የምንሰራቸውን ስራዎች ሚዲያ እንዲያውቃቸው አንፈልግም። ማድረጋችንን ብቻ ነው የምናስበውና ብዙ ታሪኮች ነበሩን። ከመደገፍ አንጻር ግን እንዳልኩ ሆስፒታል ሄዶ ለህመምተኞች መክፈል የቻለ የመጀመሪያው ማህበር እኛ ነን። ከዛ በኋላ ሁለተኛው ተከታይ ኢንጂነር ታከለ ናቸው፣ የአዲስ አበባ መስተዳድር ሆነው። ከዛ ሶስተኛ ወይዘሮ አዳነች፣ ሌሎች አሉ በተለያየ የተወሰነ አቅም ድጋፍ support የሚያደርጉ። 100% ለህመምተኞች support ማድረግ ግን ቢያንስ ለአንድ ወር የመጀመሪያ ጊዜ የጀመረ እኛ ማህበር ነው። ለአንድ ዓመት የቀጠሉት ኢንጂነር ታከለ ናቸው። ክብርት አዳነች ደግሞ እንደገና ለአንድ ዓመት አስቀጠሉት እሳቸው መጥተው። ይሄ እውነተኛ ታሪክ ነው የምነግርህ ማለት ነው። ብዙ ህመምተኞች ወደኛ ይመጣሉ። አንዳንዶቹ እኔን ቀጥታ ማግኘት ነው የሚፈልጉት፣ ገንዘብ ሳይሆን እንዴት ኖርክ ሞራል ግንባታ ለማግኘት እኔን ማግኘት ይፈልጋሉ። አሁን አሁን ነው እየደከመኝ ስለመጣ እየተውኩት የመጣሁትና እዚህ ላይ የምጨምርልህ አሁን ቅድም ስም ከማጥፋት አንጻር ለምን አይሆንም ከሚል አንጻር ከሚሉት መካከል ያው በግልጽ እናውራው ካልን እኛ የምንፈራው እግዚአብሔር ነው። እግዚአብሔር ደግሞ እውነትን ያምናል። ብዙ ከሰዎች ጋር ያጋጨኝ እውነትን ስለማነስ፣ እውነት ደግሞ ከማንም ጋር ተስማማ ከእውነተኛ ጋር በስተቀር፣ እውነተኛው ደግሞ እግዚአብሔር ነው። እኔን ያስማማኝ ነበርና የሚገርምህ ዶክተሮች የራሳቸው center ያላቸው አሉ። የኩላሊት ሐኪም መንግስት ከመጀመሩ በፊት ያላቸው ሀሳብ ብጠይቃቸው ግን መንግስት አይችለውም ይለዋል። እነሱ ችለው ከፍተው በግላቸው ከፍተው መንግስት አይችልም ብለው ሀሳብ ይሰጣሉ።
በግለሰብ
መንግስት ሆስፒታል ውስጥ እየሰሩ በመንግስት ትልቅ ድርሻ ያላቸው ዶክተሮች የግል center የኩላሊት ሕክምና አላቸው። ነገር ግን መንግስት አይችልም ብለው ይሞግቱሃል። ይሄን ሊሰሩ አይችልም። እኔ ግንባር ለግንባር አውርተን የተነጋገርን ዶክተር ሁሉ ነበር ይህን ማህበረሰብ መሰረት ያማከርኳቸው ማለት ነው። እንዴት መንግስት ይችለዋል? Still ነው የአቋማቸው አለ። እንግዲህ ይህን ስነግርህ ሐኪሞችም ጭምር የተሳተፉበት ሂደት ነው። እንደገና የመንግስት አመራሩም ጥቅማ ጥቅም ላይ እንዳልኩ dialysis ን ስታስብ ነፃ መግባት ችሏል። ነፃ የምንለው እኛ ላይ ነበር ነው። ፕሮግራማችን ላይም ደንባችን ላይም በመንግስት ሆስፒታል ነፃ ይሁን ብለን ከ6 ዓመት በፊት ነው የምንጮኸው። የተጀመረው አሁን ነፃ መንግስት ሆስፒታል ላይ ለ100 ምናምን እድለኞች እኔም እድሉ አግኝቻለሁ። የአዲስ አበባ መስተዳድር የቻለው ለ105 አካባቢ ህመምተኞች ነው። የመንግስት ሆስፒታል ላይ ለአንድ ዓመት ሞክረው ችለውታል። ኢንጂነር ታከለ ከፈሉ። አዲስ አበባ ስራዋን አላቆመችም። ገብቷል። ክብርት ወይዘሮ አዳነች መጡ፣ ከፈሉ ለ105 ሰዎች።
የአፈጻጸም ሂደት ምክር የሚያስፈልገው ቢሆንም እዚህ ላይ እኛ ኢንጂነር ታከለ ሲከፍሉ እኔ በግሌ ተቃውሜ ወጥቼ ነበር። በሬዲዮም በምንም ተናግሬ ነበር። የተቃወምኩት በደንብ ገልጬው ነበር በአህዱ ሬዲዮ ላይ በተለይ ኢንጂነር ታከለ ችግሩን ሰምተው ምላሽ ሰጡ ነው ያልኩት። ነገር ግን ሁልጊዜ አስፈጻሚ የሚባል አካል አለ። ለጉዳዩ ቅርብ ነው የሚባል አካል እስቲ ስለዚህ ጉዳይ አምጡልኝ ስትል አማራጭ ሀሳብ ነው የሚያቀርቡልህ። ሲያቀርቡ የራሳቸውን ጥቅም መሰረት አድርገው ነው የሚያቀርቡት። ገብቷል። ማንም በዚህ በጀት ማንም መጥቀም አለብን ነው። መሪዎች ሁልጊዜ የሚወስኑት ደግሞ ችግሩን እንዴት ልፍታው እስቲ አቅርቡልኝ የቀረበላቸውን ነው የሚወስኑት። ገብቷል። ለዚህ አክብሮት ሰጥተን አፈጻጸም ሂደቱ ግን ችግር እንደነበረው ለመጠቆም ሞክረን ነበር። እንግዲህ ኢንጂነር ታከለ ይድረሳቸው አይድረሳቸው አላውቅም። ብዙ ጊዜ እሳቸውን ለማግኘት ሞከርኩ፣ በሩ ዝግ ነበረ። የማዕድን ሚኒስትር ከሆኑ በኋላም ሄጃለሁ፣ ላገኛቸው አልቻልኩም። የሚገርምህ ምስጋናም በዚህ መጽሔት ላይ እንደዚህ አውጥቻቸዋለሁ። ኢንጂነር ክቡር አባዱላን፣ አዳነችን፣ ታከለን፣ አብይን ሁሉም የራሳቸው ምክንያት አለ የማመሰግንባቸው። ክቡር አባዱላን የማመሰግንበት ምክንያት ይሄ ማህበር መስርቼ አንድ ቀን አግኝቻቸው አንድ ቀን በነገርኳቸው ቃል ልክ የመንግስት ሕክምና እንዲጀመር ስላስቻሉ ይህን ታሪክ ይወቁት አያውቁት አላውቅም። ያስጀመሩልን ግን እሳቸው ናቸው። መክረውኝ ጠንካራ እንደሆነ ያደረጉ እሳቸው ናቸው። ስለዚህ ሁልጊዜ ሰውን በምን ጊዜም ታመሰግነዋል። ይሄ ዘንድሮ እትም ነው። ኢንጂነር ታከለ ደግሞ ለ100 ሰው ነፃ ስላስገቡ ውሳኔውን ስለወሰኑ ቅድም እንዳልኩ በአንድ በኩል ተቃውሚያቸው ነበር። ምን ሆነ የተቃወምኩት? አፈጻጸሙ ስለምንድን ነው? ኢንጂነር ታከለ ወደ 9 ሚሊዮን ብር አውጥተው ነው ለ100 ህመምተኛ የአንድ ዓመት የከፈሉት። ገብቷል። የመንግስት ሆስፒታል ደግሞ እኛ 500 ብር ነው የምንከፍለው። ደረጃውን የጠበቀ ሕክምና፣ ተጠያቂነት ያለው ሕክምና። የግል ሆስፒታል ስትሄድ ግን ከ1000 በላይ ነው። ስለዚህ 9 ሚሊዮን ብሩ ተጨማሪ ማሽን ተገዝቶ ቢገባ ብዙ በ500 ብር በሺህ ምናምን ብር የሚጠቀሙ ሰዎች በ500 ብር የሚጠቀሙ ደረጃውን የጠበቀ ሕክምና የሚያገኙ ህመምተኞች ይበዙ ነበር። ይሄን እንደ ተቋም እንደ የኩላሊት ህልመኛ በዚህ ጉዳይ ላይ ጤና ሚኒስቴር ላይ ይታወቃለሁ፣ አዲስ አበባ ጤና ቢሮ ይታወቃል፣ በመንግስት ደረጃ ይታወቃለሁ። So በዚህ discussion ላይ አዲስ አበባ ጤና ቢሮ እኔ ማማከር ነበር፣ ማህበር ማማከር ነበረበት። ገብቷል። እኛን ከጨዋታ ውጭ አድርገው ነው።
የበሽታው ወይም የችግሩ ባለጉዳይ እናንተ ናችሁ።
እኛ ነን።
በማህበር ደረጃም የተቀመጣችሁት እናንተ ናችሁ።
እኛ ነን። አዎ፣ ሌሎችም አሉ፣ እኛም ነን። ግን ምንድነው አሁን እዚህ ላይ ነገር መንግስት ሆስፒታል ላይ መጠቀም በራሱ advantage አለው።
እናንተን አላሳተፏችሁም።
አንደኛ ደረጃውን የጠበቀ ሕክምና ታገኛለህ፣ የማያቋርጥ፣ ከሰርኩ ብሎ የማይዘጋው። እዚህ ላይ አስተውልኝ ፓስተር፣ ገብቷል አይደል? መንግስት ሆስፒታል አንዴ ከተቀበለ ከሰርኩ ብሎ ሊዘጋ ይችላል። ከየትም አምጥቶ መፍትሄ አድርጎ ያስቀጥላል አዎ፣ የግል ሆስፒታል ግን በዶላር ምክንያት እቃ ከቆመበት ዞር በል የራስህ ጉዳይ ይልሃል፣ ሊጠይቅ አይችልም።
ማሽኑ።
ቢከስር ያቆማል። ገብቷል። ብዙ ጊዜ እኛ ኃላፊነት የምንፈልገው። ስለዚህ እዚህ ጋር ኢንጂነር ታከለ 9 ሚሊዮን ብሩን፣ 9 ሚሊዮን ብር በነገራችን ላይ እኛ ባወጣነው ወደ 20 ማሽን ይገዛ ነበር። 20 ማሽን ደግሞ አስበው ምን ያህል ህመምተኛ ይቀበላል። ገብቷል አይደል? ምን ያህል ድሆች ህመምተኞች መንግስት ሆስፒታል ላይ ይገባሉ ብለን ብናስብ እሱ እንግዲህ በጣም አንዱ ማሽን ቢያንስ አራት ሰው ያገለግላል እድሜ ልክ፣ 80 ሰው ተጨማሪ መግባት ይችላል ማለት ነው። በዝቅተኛ ዋጋ አገልግሎትን ያገኛል። ይህን ነበር። ቀጥለ ኢንጂነር ከሄዱ በኋላም ክብርት አዳነች ሲመጡም 12 ሚሊዮን የተከፈለው፣ ኢንጂነር 9 ሚሊዮን የከፈለው በ3 ሚሊዮን ጨመረ። 12 ሚሊዮኑ
ይህ ገንዘብ ለግለሰብ ጋር ነው የሚከፈለው?
በጣም ጥሩ። እዚህ ላይ አሪፍ ጥያቄ አለ። አሁን ትልቁ አገራችን ላይ አንድ ግለሰብ አለ። የዛሬ 6 ዓመት ይህን ማህበር ስመሰርት በትንንሽ በአሮጌ ማሽኖች ወደ 22 አካባቢ ሕክምና ጀምሮ አንዱም ስሜን ከሚያጠፋቸው ግለሰቦች አንዱ እሱ ነውና እኔ ደግሞ ከመንደርም ለምኜ ከኪሴም ለምኜ ያን የመንግስት ሆስፒታል ሳይኖር ሄጄ ህመምተኞችን መጎበኝበት የነበርኩበት ሆስፒታል ነው፣ ክሊኒክ ነው። እንግዲህ ያ ግለሰብ ሰፊ ንቅናቄ በህመሙ በህክምናው ላይ ስራ ሰርቶ የግል ክሊኒክ አለው፣
የግል ሆስፒታል አለው፣ ክሊኒክ አለው።
ከፍተኛ ህመምተኞችን ይይዛል። በነገራችን ላይ አሁንም ዝቅተኛ ዋጋ የሱ ነው። ዛሬ ባለጸጋ ነው። በዚሁ በኩላሊት dialysis አገልግሎት ዛሬ ባለጸጋ ነው። በጣም ከፍተኛ ባለሀብት ነው። ኢትዮጵያ ውስጥ እቃ ከሚያቀርቡት አንዱ እሱ ነው።
ግለሰብ ነው።
ግለሰብ ነው። አንዱ እሱ ነው። እንዲያውም ምን ይላል፣ መንግስት ሁሉንም ይስጠኝና ማስተዳደር እችላለሁ የሚል ሁሉ አቅም ድረስ ፈጥሯል አሁን ማለት ነው። ይሄ ሰውዬ እንግዲህ አቅርቦት ያቀርባል።
ስለዚህ መንግስት ሆስፒታል ላይ ማሽን እና ማሽን ስትገዛ አቅርቦቱ አለ፣ accessory ተጨማሪ ይመጣል። ገብቷል አይደለም? ስለዚህ ምን ይቆማል? እዚህ ጋር የአቅራቢዎች ገበያ ይቆማል። ስለዚህ የሚፈለገው ምንድነው? መንግስት በጀት መድቦ ከአቅራቢዎች accessory ውን መግዛት የሚባል ታሪክ አለ። በነገራችን ላይ ዋጋ ውድ የሆነው እሱ ነው። Accessory ው ያን ያክል ይፈጃል አይፈጅም ሌላ ስራ ነው። ደረጃውን የጠበቀ ያመጣሉ አያመጡም ሌላ ስራ ነው እሱ። እኛ እናውቀዋለን ምን ያክል ደረጃ የወረደ አገልግሎት የሚሰጥባቸው ቤቶች እንዳሉ፣ ቁሶች እንዳሉ እናውቀዋለን። ያው የሚመለከተው ባለስልጣን አለ፣ ጠቁመናል፣ በሚዲያም ተናግረናል። ያ እንዳውም እውነት ስናወራ ይበልጥ ጥላቻና ጦርነቱ በዛብን እና እነዚህ ነገሮች ስናጋልጥ ማለት ነው። ስለዚህ የእቃ አቅርቦት ላይ ገቢ የሚያገኙ ሰዎች ስላሉ የኢትዮጵያ የጨረታ system ኦችን መቼም ፓስተር ታውቀዋለህ፣ አንዳንድ ጨረታዎች እንዴት ይሰራሉ የሚባለው የሚታወቅ ስለሆነ ማለት ነው። ስለዚህ መንግስትም አብዛኛው ጊዜ ከዚህ ግለሰብ ነው እቃ የሚቀርበው የነበረው ማለት ነው። ስለዚህ የገበያው እንዲቋረጥ ስለማይፈለግ ቀጥታ የሚፈለገው ምንድን ነው? የሚመደቡ ብሮች ማሽን ከመግዛት ይልቅ ለእቃ መግዣ የሚሆን ገንዘብ መስጠት በሚለው ላይ እንዲያጠላ ሆነና እኛም ስሜት ገብተን ትንሽ ቆጣል። ከዛ በኋላ ስናስበው ግን ይሁን፣ ምክንያቱም መጀመሩ ዛሬ ኢንጂነር ታከለ ጀመሩት፣ ክብርት አዳነች አስቀጠሉት፣ ነገ ዶክተር አብይ ቢመጡ ሙሉ ነፃ ያስገቡታል ብለን እናምን ስለነበረ
ልዩነት ግን አለው። አሁን በመንግስት አሁን እስኪ clear እንድታደርግ ለአድማጭ ተመልካቾቻችን፣ በአዲስ አበባ በመንግስት ሆስፒታል dialysis የሚያደርጉ ወይም የ dialysis አገልግሎት የሚሰጡ ስንት ተቋማት አሉ?
ሶስት።
የት የት?
ጳውሎስ አለ፣ ዘውዲቱ አለ፣ ምኒልክ አለ።
ጳውሎስ አለ፣ ዘውዲቱ አለ፣ ምኒልክ አለ። በአንድ dialysis ስንት ብር ያስከፍላሉ? እዛ አሁን ነፃ ነው።
አሁን ነፃ ነው። ያለፉት 2 ዓመታት ኢንጂነር ታከልና አንድ ዓመት ከፈሉ፣ ክብርት አዳነች አንድ ዓመት ከፈሉ።
ለሆስፒታሉ ነው የከፈሉት።
እስከ መስከረም ለሆስፒታሉ ከፈሉ። ሆስፒታሉ እቃ ይገዛበታል። አሁን እነዚህ consumable የሚባሉ
ገንዘቦቹን መቀያየሪያ እቃዎች ይገዛበታል።
በውድ ዋጋ ይገዛል ማለት ነው።
እቃው ግን ያለው ግለሰብ ጋር ነው።
ግለሰብ ከግለሰብ ይገዛል። ግለሰብ
በዚህ ገንዘብ ግን ከቀረጥ ነፃ ማሽንም accessory ም ማምጣት መንግስት አይችልም?
accessory ይችላል።
ለምን እንደሆነ ታውቃለህ? ጥያቄ የምጠይቀው ኢትዮጵያ በየዓመቱ ታርሳለች። ለገበሬ ማዳበሪያ ከውጭ ታስገባለች።
ከውጭ ታስገባለች።
አንድ ግለሰብ ቅድም እንዳልኩ ነው። ይሄ ሆስፒታል አሁን የምነግርህ ያቤት ነው አይደል የሚባለው? ያቤት የሚባል ሆስፒታል ያቤት ነው አይደል የሚባለው?
አይ ማነው ቶም?
ቆይ። No, no, no፣ እሱን አይደለም ያኛው እኔ የምልህ 2 ሚሊዮን ብር 2 ሚሊዮን ብር።
Okay፣ ያቤት ነው መሰለኝ። ዮሐንስ ጋር ያለው፣ ዮሐንስ ጋር ያለው።
አድማጭ ተመልካቾቻችን፣ የኢትዮጵያ ቅዱሳን ህዝቦች እንድትመለከቱ የምፈልገው ያ ሆስፒታል ያ ቤት ከራሳቸው ከበረንበራስ አፍ ዋቢ ሸበሌ ቁጭ ብለን ነው የተነጋገርነው። የዛሬ 3 ዓመት ግድም ወይም 4 ዓመት ግድም 2 ሚሊዮን ብር per month መንግስት ለሳቸው ቤት የክራይ ገንዘብ ይከፍላል። ከራሳቸው አንደበት ነው የሰማሁት። ያልኳቸውንም እሳቸው ያውቃሉ። 2 ሚሊዮን ብር በየዓመቱ እርሶ ይሄን የመሰለ ሆስፒታል መገንባት ይችላሉ ነው ያልኳቸው። ነገር ግን ሕሊና ላለው አሰራር ከተፈለገ አሁንም እንደነዚህ አይነት ባለሀብቶችን የሚሰቃዩት ወገኖቻችን፣ የሚቸገሩት ወገኖቻችን ብቻ ሳይሆን ለአንድ dialysis ወረፋ ባይደርሳቸው፣ የሕክምናው ነገር ባይሳካ ቤተሰብ ይናጋል። ወላጅ ቢሞት ዛሬ ወንድሜን እኔ እዚህ ቦታ ላይ ያቀረብኩበት ዓላማ ወንድሜ ስናጣ ከጀርባ የምናጣው ብዙ ህዝብ አለ ከቤተሰብ ባለፈ። ነገር ግን የመንግስት ባለስልጣኖች ሩሩና ቸሮች ሊሆኑ ሲገባ ታላላቅ ሆስፒታሎችን ገንብተው ነፃ የሆነ ማሽን በማስገባት የአንድ ግለሰብ ሆስፒታልን ከማጎልበትና ከማደለብ ትውልዱን የሚቀርጹበት፣ ለዛውም እንደነገሩኝ ከሆነ 15% ይጨምራል ገንዘቡ። የ agreement ወረቀታቸው በየአመቱ 15%። አሁን ምናልባት ስንት እንደሚደርስ እግዚአብሔር ይወቀው። እንግዲህ ወይዘሮ ሊያ፣ ዶክተር ሊያ አስቁመውት ከሆነ እኔ አላውቅም ይሄን ጉዳይ። ነገር ግን ልብ ያዝንበታል። በጊዜውም ከአንዳንድ የመንግስት ባለስልጣኖች ጋር በዚህ ጉዳይ ተነጋግሬያለሁ። አሁን ደግሞ ባለ ጉዳዩ አለ። ምን የሆስፒታል ንግዱ ብቻ ሳይሆን accessory መንግስትን የሚያክል ተቋም የኩላሊት ህሙማን የሚታከምበት dialysis ከግለሰብ እየገዛ ነው የሚያደርገው። ይህንን ልክ እንደ ማዳበሪያው ይህንን ልክ እንደ ኮቪድ እንቅስቃሴ፣ ምክንያቱም የበሽታ መልካም የለው፣ የችግር መልካም የለውም። ይህንን ለማስቆም መንግስትስ መንቃትና መስራት የለበትም? የጤና ቢሮስ ነቅቶ እውነተኛውን ነገር ማስፈን የለበትም? ይህንንስ ማረም የለበትም? ትላንትና ከነበሩ ጥፋቶች እየታረመ ልዩ ነገርና ልዩ ሀሳብ ማድረግ አይገባም? እርግጥ ነው ኢንጂነር ታከለ ኡማ ለ105 ሰዎች ከፈሉ። ወይዘሮ አዳነች ደግሞ ለ105 ሰዎች በ12ና በ9 ሚሊዮን ብር ከፈሉ። የሚቀጥለው ዓመት ስንት ብር ይጠብቀን ይሆን? ምናልባት 16 ሚሊዮን። ከ16 ሚሊዮን ከመከፈሉ በፊት ግን accessory ዎቹ የሚታወቁ ስለሆነ ከውጭ ሀገር እነሱን ማምጣት ልክ እንደ ማዳበሪያው መንግስት ምን ተሳነው? ወይስ share የሚቀበል ይሁን share የሚያካፍል ይሁን? እንግዲህ መንግስት ይሄን ጉዳይ በአንክሮት ተመልክቶት ለዚህ ለ accessory ወይም ለሕክምና መሳሪያ መለዋወጫ የሚሆን እቃውን ልክ እንደ ማዳበሪያው አመጥቶ ሰላማዊ የተሻለ ትውልድን ተደራሽ፣ የኩላሊት ህመም እረፍት አይሰጥም። መፍትሄው ገንዘብ ነው ለመቆየት እንኳን። ስለዚህ መንግስት ትኩረት እንዲያደርግበት ከወዲሁ ያሳስበን። ወደ ወንድሜ ጉዳይ ልምጣ። አሁን እንግዲህ የዛሬ 3 ዓመት እንደዛ ስትሮጥ የነበርክ ሰው፣ የዛሬ 3 ዓመት እንደፈለግክ ትውልዶችን ከኋላ እያከታተልክ ስትረዳ የነበርክ ሰው ዛሬ በክራንች እየሄድክ ነው። ለዛውም በክራንችም ስትሄድ መሄድ አቅቶህ እውነት ለመናገር በጣም ልብ ያዘነበት ችግር ውስጥ ነው ያለው። ኩላሊት በራሱ ቅድም እንዳልከው ስብራት አጋጠመ። ከዛ በኋላ ደግሞ የአጥንት መሳሳት ደግሞ ባህሪው ነው የሚል ነገር አለ። እዮባ፣ አሁን ታዲያ መፍትሄው ምንድን ነው? Dialysis ብቻ ነው ወይንስ ንቅለ ተከላስ? ንቅለ ተከላስ በኢትዮጵያ ደረጃ ምንስ እድል አታል? ምንስ ነገር ነው? እስቲ በዚህ ዙሪያ ለአድማጭ ተመልካቾቻችን ግልጽ የሆነ ነገር ብታስረዳ።
የሚገርምህ ሁለት ነገር ገባኝ። አንተም አሁን እየነካካ ሆኖ የነበረውና እግሬ አደጋ ሲደርስበት ቆየት ብሏል። መሳሳት ከጀመረኝ ያው ዱላ ይዝ ነበር፣ ሳታገኝ አንተ ዱላ ይዝ ነበር።
Okay።
ዘንድሮ ላይ አንዳንዴ ምድር ላይ ከተላክበት ዓላማ ውጪ ስትንቀሳቀስ እግዚአብሔርም ያስቆመሃል። እኔ ያለኝ መረዳት እሱ ነው። ቅድም አንስቼ ነበር፣ እዚሁ ጋር ማንሳት ከቻልኩኝ ይሄ ሁሉ ደከምኩኝ፣ መንግስትም ዞር ብሎ ሊያይ አልቻለም፣ ሊሰማ አልቻለም። በእርግጥ ድምጻችንን ሰምተው ስራችንን እየሰሩት ቢሆንም ከዛ በላይ መሰራት አልተቻለም እና ድምፅ ማሰማት የሚቻለው መንግስት ውስጥ ገብቶ ነው የሚል ልቤ ላይ ሀሳብ መጣ በራሴ። እና ዘንድሮ ላይ በነበረው ምርጫ በግል ለመወዳደር አስቤ አንዳንድ ጓደኞችን አማክሬ ምርጫ ቦርዱ ሄጄ ህጉን አዋጁን ከምርጫ ቦርድ ተቀብዬ መቼ ምዝገባ ምናምን እንዳለ፣ የሚገርም ነገሮች ሁሉ አዋጅ ተጨማሪ ሲወጡ ከኔ ጋር አመሳስላቸው ነበረ። ለአብነት አካል ጉዳተኞች petition ፌርማ በበፊቱ ይቀንሳል አንድ ጤነኛ ሰው ከሚያገኝ። በመሀል ግን በኮቪድ ምክንያት ፌርማው ቀርቶ ነበር ካስታወስክ። ይሄ እግዚአብሔር ለእኔ ያስተካከለው ብዬ ሁሉ እርግጠኛ የሆንኩበት time ነበርና ምዝገባ ሊደርስ አካባቢ ነው ቀላሉ አወዳደቅ ወድቄ ተሰበርኩኝ፣ በወንበር መጓዝ ጀመርኩኝ። ልክ እዛ ቆየት ስል እኔ አሁን ያሰብኩት ምንድን ነው፣ እንዲህ ሆኜ ካልሰሙኝ ባለስልጣኑም ሌላውም challenge የሚያደርገኝ ከሆነ ፓርላማ ከገባው ተጽዕኖ መፍጠር እችላለሁ። ለምን እንዲሁ ብቻዬን ሆኜ እግዚአብሔር ረድቶኝ ተጽዕኖ ብዙ መፍጠሬን አውቃለሁ። እዛ ውስጥ ከሆንኩኝ ግን ይበልጥ ተጽዕኖ መፍጠር እችላለሁ። Plus መሪዎችን ማግኘት እችላለሁ። ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ብዙ ደብዳቤ አግኝቼ ሳላገኛቸው ሄደዋል። ዶክተር አብይ ከመምጣታቸው ጀምሮ ደብዳቤ አስገብቻለሁ። ብዙ ስራዎችን መልእክቶችን ልኬያለሁ። ይድረሳቸው አይድረሳቸው አላውቅም። በሚዲያም እናገራለሁ እና አያገኙኝም። ስለዚህ መንግስት ላይ ዋናው መሪው ላይ ተጽዕኖ መፍጠር ከቻልክ አገር ትቀየራለች ብዬ አምናለሁ። ዶክተር አብይን ስንወስድ ንጹህ ልብ አላቸው። እኔ በድምፅ ነው እንግዲህ ለማንኛውም ሰው የምትሰማውና ሰው ከአንደበቱ ታውቀዋለህ። ከአንደበቱ ትልቅ ሰው እውነቴን ነው ሰውን መመዘን ይችላል። በአንደበቱ ሰዎችን መረዳት ይችላል እና ብዙ ጊዜ ንግግራቸውን አደምጣለሁ። ከአመጣጣቸው ጀምሮ የነበረው አላቃቸውም ከዛ በፊት ከአመጣጥ ጀምሮ ሲተገብሯቸው የነበሩ ተግባራት ስትመለከት ህዝባዊ ናቸው። ህዝባዊ ምላሾችን የመስጠት የመራራት ልብ ነበራቸውና አንድ ቀን እሳቸው ባገኝ ጥያቄ ይመለሳል ብዬ ህልም ስለነበረኝ በተለያየ ግጣሚ እሳቸውን ለማግኘት ሞከርኩ፣ አልቻልኩም። ስለዚህ ዶክተር አብይን ወይ ደግሞ ነገ ጠቅላይ ሚኒስትር የሚሆነውን ሰው ማግኘት የምችለው ፓርላማ ስገባ ነው ብዬ አስቤ ነው ወደ ፓርላማ ምርጫ መጥቼ የነበርኩትና ሰው የእግዚአብሔር ምርጫ አልነበረም። እኔ ከፓርላማ አባል በላይ ነኝ። ከአንድ የፓርላማ አባል በላይ እግዚአብሔር ስልጣን እንደሰጠኝ ያስረዳኝ ግን ከተሰበርኩ በኋላ ነው። ተሰብሬ በወንበር መሄድ ሲጀምር ምዝገባ ወቅት ተጠናቀቀ እና በኋላ ቁጭ ብዬ ሳስብ እኔ ከዛ በላይ ነኝ ማለት ነው። ሁለተኛ ደግሞ የእግዚአብሔር መንገድ አይደለም ይሄ፣ የእግዚአብሔር መንገድ አይደለም የሚለውን ተረዳውና ተው። ግን በዛ ጊዜ ያው በክራንችም መምጣት ቻልኩኝ ምናምንና ሀሳቦች መጡ። አሁን ቅድም እንዳልከው ኩላሊት ብቻ አይደለም በሽታ። እኔ ጥያቄ ያለብኝ ኮቪድ አሁን ሩጫው ከባድ ነበር። ኮቪድ እኮ እኔ ወጥቼ ቀስቅሻለሁ። ልክ በጣም ገና ኮቪድ መጥቶ ህዝቡን ሁሉ እንዳስደነገጠ ሰው መጠጋጋት በሚፈራራበት ሰዓት እኔ መኪና ሞንታርቦ ይዤ ከተማውን ቀሰቀስ ነበር፣ አስተምር ነበር። መልእክት ነበረኝ። እኔ ሳስተምር ግን ምንድን ነው ለኮቪድ የነበረውን የመንግስትን አቋም፣ እንቅስቃሴ፣ የሰው ጥንቃቄ ሰው ሌላ በሽታ ላይ HIV የሚመደብለት በጀትን አስበው፣ የሚባክነውን ጭምር አገልግሎት ላይ ከሚውለው ሳይሆን የሚዘረፈው የሚባክነው ምን የሚለውን አስበው። ኮቪድም እንደዛው ነው። ኮቪድ እንኳን መንግስት ጋር አይደለም ግለሰቦች ሆስፒታሎች እንኳን ምን ያክል እንዳደጉበት እየሰማን ነው፣ እንደበለጸጉበት እየሰማን ነው። ከዛም ባሻገር ደግሞ ቁርጠኛ ሰውንም እየተሰራበት ነው የነበረውና ስጋ የትኛውም አካል ስጋ ሲጎዳ፣ የትኛውም አካል ስጋ ሲጎዳ ተጎዳ ነው፣ አትለየውም፣ ልትለየው አትችልም። እና እኔ ኩላሊት ብቻ አይደለም ኢትዮጵያ ውስጥ ፈውስ የሚያስፈልገው፣ መልስ ማግኘት ያለበት የኩላሊት ብቻ አይደለም። እኔ ጋር ስለደረሰ ወጣ ብንል እኮ በወባ የሚሞት ይኖራል መድኃኒት አጥቶ። ወጣ ብለን እኮ normal የሆነ ነገር ወግቶት ቲታነስ ባለማግኘት የሚሞት ኢትዮጵያ አለ እኮ። ሞት ሞት ነው፣ ስቃይ ስቃይ ነው። ገብቶሃል አይደል? ቲታነስ መወጊያ እንግዲህ ቲታነስ በጣም ዝቅተኛው ነው አይደል? ማንም ተራ ክሊኒክ የሚሰጠው ነው። ወጣ ብለህ ኢትዮጵያን ዞረህ ኢትዮጵያ የኛ ብቻ አይደለም፣ ኢትዮጵያ የአዲስ አበባ ብቻ ያለው አይደለም። ገብቶ አይደለም? So ስለዚህ ጤናው ነው መስተካከል ያለበት። አሁን እግሬ ከተሰበረ በኋላ ይመጣ እንዲያውም ደክሞኛል ስራዬን ጨርሻለሁ ብዬ ባረፍኩበት time ነው እንደገና ሌላ መቀጣጠል የመጣው። እና አሁን እንዳልኩ ማህበሩን shape ወደ ማድረግ ኩላሊት ብቻ አይደለም ሊጮህበት የሚገባው፣ ጤናው ነው መልስ ማግኘት ያለበት። ጤናው እንዴት መልስ ማግኘት አለበት? የራሱ ፕሮጀክቶች አሉት። እና በነገራችን ላይ እዚሁ ሂደት ውስጥ የማመሰግናቸው ሰዎች አሉ። ከሚኒስቴር ደረጃ ለእኔ ክብር የሰጡ የጤና ሚኒስቴር ለእኔ አሁን ከዶክተር አሚር ጀምሮ በሩ ለእኔ ክፍት ነው። ከመኪና ማቆሚያ አንጻር እንኳን ምንም ሙሉ ቢሆን እኔ አልከለከልም። ከጥበቃ ጀምሮ በሩ ክፍት ነው። ጥሩ መስተንግዶ አለኝ። ያ የግል ጉዳይ ነው። እኔ እሱን አይደለም፣ እሱን ክብር አይደለም የምፈልገው። እኔ የምፈልገው እኔ መቆም የቻልኩት ዛሬ እግሬም ተሰበረ ምንም ሆነ እኔ የማስበው ሌላ ኢትዮጵያዊ ነው የማስበው ማለት ነው። እኔ ራሴን ሳስብ ሌላ ኢትዮጵያ መነሻ እንደሆንኩት ማለት ነው። ሌሎች ድሆች ናቸው ድሃ ሆንኩኝ አላልኩም። ኢትዮጵያ እዚህ ምድር ላይ ያለ ዜጋ ሁሉ ዜጋ ነው። እኔ ኬንያ ብሄድ እኮ ማንም አይሰማኝ፣ ለምኜ ማንም አይሰጠኝም። እንዲያውም ልታሰር ሁሉ እችላለሁ። ምድሬ አይደለማ የተፈጠርኩት የተሰጠኝ ኢትዮጵያ ውስጥ ነው። ጅጅጋ ሄጄ መለመን እችላለሁ። ትግራይ ጫፍ ሄጄ መለመን እችላለሁ። ደቡብም ኦሮሚያም የትም ቦታ ብሄድ ሄጃለሁ። አዋሳ ምናምን ተንቀሳቅሻለሁ። አዳማም ሄጃለሁ። በኩላሊት ጉዳይ ማለት ነው። ምድሬ ስለሆነ ኃላፊነት ስላለብኝ የምትሄደው ሰው ስለዛኛው ጥግ ያለውም ህዝብ ነው የሚያገባ እና ጤናው ራሱ መስተካከል አለበት ብዬ የማምነው ጤናው ላይ ነውና ጤና በሚለው part መከሰት ፈልጌያለሁ። እግዚአብሔር በልቤ ውስጥ አስቦ ሰላም በሚለው part መምጣት ፈልጌያለሁ። ግን ያ ሲሆን እኔ መኖር አለብኝ። አሁን እንደምነግርህ ከወገቤ በላይ እኮ ጤነኛ ነኝ። በጣም ከበፊት በጣም ጤነኛ ነኝ። አሁን ከወገቤ በታች ግን ዜሮ ነኝ። እንዴት ነው እንደዚህ ጉዳይ የምታስፈጽመው? አትችልም፣ አትችልም። ጉዳይ ማስፈጸም አትችልም። የኢትዮጵያ ጉዳይ ማስፈጸም ደግሞ ታውቀዋለህ። ቅድም እንዳልኩ እግዚአብሔር ከኔ ጋር ስለነበረ ጸጋው ስለነበር ብዙ ነገሮችን አለፍን እንጂ ደግሞ ለውጡ ባይመጣ አልቀጥልም ነበር። አንዳንዶች ይጠብቁ ነበር ለውጡ ባይመጣና ይሄ ማህበር ለውጡ ባይመጣ አይቀጥልም ነበር።
ያበቃለት ነበር።
ያበቃለት ተሰርቶ ነበር። ስራ ተሰርቶ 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 ዛሬ አሉ ምክትል ዳይሬክተሩ በለውጡ በኋላ የመጡ አልቅሼ ያናገርኳቸው ማህበሩ እንዲፈርስ ስራ ተሰርቶ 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 መጣ። እግዚአብሔር ግን ለውጡን አመጣ። ዛሬ እኮ በዳግም እድሳት አዲስ ሰራተኛ ገብቷል። መቀጠል ችሏል ማህበሩ ብዙ ነገር እየሰራ ማለት ነው። ግን ማህበሩ fail እንዲያደርግ ብዙ ስራ ተሰርቶ ያው እግዚአብሔር ለውጡን ሲያመጣ ለውጡ እንደገና ማህበሩን አስቀጥለው በዛ ስሌት ተሰርቶ ነበርና ዛሬ ስትመጣ እግዚአብሔር ልቤ ውስጥ ያስቀመጠው ነገር አለ። ያን ለማውጣት እኔ ጤነኛ መሆን አለብኝ። ጥበቤ ማንም እኮ አለች ስጋዬ በጤንነት ጉድለትም እግዚአብሔር ራሱ ይህን ጉዳይ ለመፈጸም ቅድም እንዳልኩ እኔ ኩላሊቴ fail ሳደርግ ሌሎችን እንዳስብ እግዚአብሔር አምጥቶብኝ አንዳንዶችን እመክራለሁ። ይሄ ምክንያት እናንተ ቤት የመጣው እግዚአብሔር በእናንተ ምክንያት ምድሪቱ ላይ ያለውን ችግር ለመቅረፍ ነው። በዚህ ተጽናኑ ብዬ ማጽናናቸው በሽተኞች አሉ፣ ቤተሰቦች አሉ። Real ም ነው። ለምን እንደ ሰው አትችለውም እኮ case ኡ አይቻልም። እንደ ሰው case ኡ አይቻልም። ግን እግዚአብሔር በአንተ ጋር ያድርና ተሸክመው እንድታልፍ ያደርግና ገብቷል። ከዛ በኋላ ደግሞ ለሌሎች መፍትሄ እንድትሆን ያደርግሃል ማለት ነው። እና ብዙ ጊዜ challenge ኦች ሲመጡ የማስበው ምንድን ነው challenge ኦች አሁን በእግሬ ላይ ራሱ ስትመለከት ቅድም ያልከው ሆስፒታል comment ማነሳበት አለኝ አንሳው ካልከኝ እኔ አገሪቱ ውስጥ ትልቅ ስራ ሰርቻለሁ ብዬ ራሴን አስባለሁ እና ሌሎች እንዲታከሙ እንዲረዱ ደግፋለሁ። ከፖሊሲ አንጻር ሞግታለሁ ላይ ባልደርስም እንደዚህ አይነት ሰው ሆኜ ይሄ አደጋ ደርሶብኝ እኮ አሁን የተባለው ያ ቤት ነኝ ስሙ በመኪና ሄጄ ዮሐንስ አካባቢ
እንደዛ ይመስለኛል። እንግዲህ ዮሐንስ አካባቢ ያለ ድሮ የግል ሆስፒታል ነበር። አሁን ቅርንጫፍ ሆኖ ሁለት
አጥንት ምናምን የሚሰራው የሚገርምህ እኔና ባለቤት ሄደን እኔ እንደዚህ አፈፍ አድርገው መኪና ውስጥ ይዘውኝ ሄደው የሚያናግረኝ ሰው አላገኘሁም። ኧረ እንዲህ አይነት ሰው ነኝ እኔ ማንም የሚሰማ ሰው ነው አይደለም። እኔ የተሰቃየሁ ማለት ፀሐይ ላይ ተቀቅዬ በከፍተኛ ዋጋ ግል ሆስፒታል ታከምኩኝ። መታከም ስላለብኝ ሕክምናው እዛ እያለ ማለት ነው አገልግሎት ማግኘት እየተገባኝ ማለት ነው።
እኔ እኮ ይኸውልህ እዚህ ጋር አሁንም እንደው ልንገርህና አሁን ይሄ የኢትዮጵያ መንግስት እንደው ጠቅላይ ሚኒስትራችን ክቡር ዶክተር አብይ እርግጠኛ ሆኜ ነው ከዚህ በኋላ ያስተካክሉታል ብዬ የምማምነው። በመጪው የንግስና ዘመኑ ደግሞ አሁን officially የኢትዮጵያ ሕዝብ ከ95 በላይ ሕዝብ መርጧቸዋል። ማለት ብልጽግና ይምራን ብሏል። ይምራን እድል እንስጠው ብሏል። እድል ሲሰጥ ግን ቆም ብሎ ማሰብ ያስፈልጋል። ለምሳሌ አዲስ አበባ ላይ ሆስፒታል ነው የሚያስፈልገን፣ ትምህርት ቤት ነው የሚያስፈልገን፣ ሌላ ሌላ ነገሮች ናቸው የሚያስፈልጉን። Priority ቅድሚያ የሚሰጣቸው ነገሮች ናቸው የሚያስፈልጉ። በየክልሉም ይህንን ነው ማብዛት የሚያስፈልገው። ነገር ግን ለአደጋ ለታመመ ሰው ፈጣን ደራሽ የሕክምና ነው። የሕክምና ነገር አሁን አንተም እንዳልከኝ መሻሻል አለ። ከለውጡ በኋላ ለውጡ አይኖርም የግል እንቅስቃሴ ምን ያህል ችግር እንደነበረ በግልጽ እናየዋለን። ስለዚህ እንደዚህ አይነት ነገሮችን እያጠሩ ጥሩ ጥሩ ሆስፒታሎች፣ ጥሩ ጥሩ ነገሮችን ለትውልዱ እንደሚያስተላልፉ በሙሉ መተማመን እርስዎ የሙሉ ኃላፊነትን ከእግዚአብሔር ተቀብለዋል። ይሄን ህዝብ እመራለሁ አስተዳድራለሁ ብለው እግዚአብሔር እንደሾሙት እናምናለን፣ እርሱና ፓርቲውም። ስለዚህ እንደዚህ አይነት ግን ችግሮችን ነቅሶ ማውጣት የመንግስት አይነተኛ ነገር ሊሆን ይገባል። ምክንያቱም እኛ አሁን ህንፃ አልቸገረንም፣ እኛ ሌላ ነገር አልቸገረንም። ምናልባት ባልሳሳት በመቶ የኩላሊት ህሙማን አይኖሩም ብለህ ታስባለህ ኢትዮጵያ ውስጥ?
እንግዲህ data ው የለም። አሁን ባለንበት ደረጃ እኛ dialysis የምናደርገው ወደ 700 አካባቢ እንሆናለን።
በአዲስ አበባ ደረጃ።
አዲስ አበባ ላይ ማለት ነው።
በክልል ግን የ dialysis አለ?
አብዛኛው በግል ነው። ክልል አዎ፣ ክልል አሁን ወደ ደቡብ ስትሄድ አዋሳ የለም፣ ወላይታ ሶዶ አለ፣ የመንግስት ማለት ነው። አዋሳ ላይ የግል ነው ያለው፣ ያኔት የሚባል ክሊኒክ፣ ጅማ ዩኒቨርሲቲ እንዳለ አውቃለሁ። ባህር ዳር ይመስለኛል። አዎ ባህር ዳር።
እነዚህ ሁሉ ነፃ ነው የሚያደርጉት?
አይደለም፣ ይከፍላል። አዲስ አበባ ብቻ ነው ነፃ። የአዲስ አበባ መስተዳደር ብቻ ነው
እንጂ ሌሎቹ ክልሎች አይከፍሉም፣ ይከፍላሉ።
ክፍያ ነው። ይከፍላሉ።
ለአንድ dialysis ምን ያህል ብር በግል ምን ያህል ነው በመንግስት?
አዲስ አበባ ላይ እስከ 3500 ከፍተኛው ለአንድ dialysis አንድ ህመምተኛ በሳምንት ሶስቴ ማድረግ አለበት።
በአንድ Per day።
ለአንድ 3500 ይደርሳል። ዝቅተኛው አሁን ያልኩ ግለሰብ ቶም ክሊኒክ ላይ ነው አብዛኛው ያለው 1500።
ቶም ክሊኒክ ማለት ይሄ እንትኖቹን እቃዎቹን የሚያስገባ ጭምር
የሚያስገባው ማለት ነው። እሱ ሰውዬ 1500 ድረስ የሚያስከፍለው አለ።
1500 ያደርጋል
እንደገና የተለያዩ ዋጋ አለው። አዲስ የሚመጡትን ይጨምራል። ነባሮቹ 1500 ድረስ ይመስሉኛል ያሉት። አንዳንድ የምንከፍላቸው ስላሉ እኛ። ሌላው 2000 ብር ነው ዝቅተኛ የሚባለው። ቤተል ስትሄድ 2000 ብር ነው። ጽጌረዳ 2000 ብር ነው። ቤተዛታ 2500 ይመስለኛል።
ስለዚህ አሁን እናንተ በአዲስ አበባ በመንግስት ሆስፒታል የምታደርጉት ወደ 700 ግድም ናችሁ።
100 105።
የመንግስት እድል ያገኛችሁ ማለት ነው።
105።
105 የመንግስት እድል ያገኛችሁ ግን በአዲስ አበባ ደረጃ እስከ 700 assume ይደረጋል።
ያገኘን እነኛ በህመምተኛው በግል ምናምን ያለ እስከ 700 ይደርሳል።
አጠቃላይ በአዲስ አበባ
ግን 105 ነው የመንግስት የአዲስ አበባ መስተዳደርን እድል ያገኘው።
እሱ አሁን 105 ነው።
105 ነው። እዚህ ላይ ስነግርህ ግን እኔ ምን ነበረኝ፣ ህልም ነበረኝ የጀመርኩት እንቅስቃሴና ቅድም አንዳንድ ባለስልጣኖች attack አድርገው ያልኩ አንድ ክፍለ ከተማ አንድ ጤና ጣቢያ ላይ center መክፈት ይችላል ብዬ አቋም ነበረኝ።
እውነት ነው።
መሪ የሚያስፈልገው እኔ አሁን ቤተክርስቲያን ስመጣ ፓስተር እኮ ያኔ ለአንተ ነገርኩ፣ አንተ ህዝብህን ተናገርክ፣ ህዝብ መልስ ሰጠ። ሁልጊዜ መሪዎች በየትኛው የወረዳ መሪ ይሁን የክፍለ ከተማ ጠቅላይ ሚኒስትሩን አትጠብቅ፣ አይጠበቅም። ጠቅላይ ሚኒስትሩ የራሱ ድርሻ ይኖረዋል እንደ ሀገር የሚሰሩ። የአንድ ክፍለ ከተማ መሪ ግን ኃላፊነት አለበት። 101 ክፍለ ከተማ ላይ አዲስ አበባ ስንሄድ ከ100,000 ያላነሰ አባወራ ይኖራል ተብሎ ይታሰባል። ይሄ 100,000 አባወራ ብታነቃንቀው የሚገርም እኔ ህዝባዊ ስራዎች ውስጥ እሳተፍ ነበር ጤነኛ እያለሁ ልደታ ክፍለ ከተማ ላይ ማለት ነው። የትኛውም የህዝባዊ ስራዎች አያመልጡኝም እና ሸማቾች ታስታውሳለህ፣ የሚመሰረት ከሆነ አንድ ወረዳ ላይ የሸማቾች እንዲመሰረት አድርጌያለሁ። ቀስቅሼ ቢኖሪው ማለት ነው። ምንም የሌላቸው እኮ 200-200 ብር አዋጡ ስንላቸው አሮጊቶች ከመቀነታቸው አምጥተው ዛሬ ያሉ ሸማቾችን የመሰረቱት ህዝቡ ነው። 200 አወጡ ማለት ነው። እኛ በአዲስ አበባ አንድ ክፍለ ከተማ ደረጃ አንድ ነዋሪ አንድ ክፍለ ከተማ ላይ ሰው በወር 120 ብር፣ በወር 10 ብር፣ በአመት 120 ብር ያዋጣና center እንክፈት የሚል ነበር አንደኛው ፕሮጀክታችን እና እንዲቆም እንዳይሰራ የተደረገው ፕሮጀክቱ አልፎ ለሌላ የተላለፈው እኛ ጤና ጥበቃ አጽድቆልን ሌሎች እንዲሰሩት የተደረገው በአዲስ አበባ መስተዳደር የምነግርህ ማለት ነው። ስለዚህ ምን ልፈልጌ ነው፣ ግዴታ ዶክተር አብይ አይደለም። ዶክተር አብይን የምንፈልገው አቅሙ፣ ጉልበቱ እኔ እና ላይ እንዲቀርቤ ህልመኛ ናቸው ዶክተር አብይ።
እውነት ነው።
ለሀገራቸው ጥሩ ሀሳብ ያላቸው ዶክተር አብይ ዛሬ አይደለም የዛሬ ልባቸው አይደለም ዛሬ ያሉበት ድሮ የሚመኙት የነበረ ነው።
የልጅነቱ ነው።
ገና ምንም ነገር ባለስልጣን ሳይሆኑ ይሄ ቢሆን እሳቸው የሚያጡትን ኢንጂነር ታከለን ውሰድ፣ የምግብ ተማሪዎች ምግብ ስትወስድ ማለት ነው። እንጂ ዛሬ ያሰቡት እኮ አይደለም፣ ትናንት ስለራባቸው ነው። ወይ ደግሞ ሲማሩ ትምህርት ቤት ሳይበላ የመጣ ጓደኛቸውን ስላልረሱ ነው ኢንጂነር ታከለ። ዛሬ ማንም ነግሯቸው አይደለም እኮ የህፃናት የትምህርት ቤት ምግብ ቀላል ነገር ይመስላል ለኢትዮጵያ ለእኛ ማለት ነው። ፓስተር የምግቡን ኢንጂነር ታከለ ሲከፍሉ ስሜቷን ስለሚያውቋት አልረሱትም፣ ፈጸሙት። ዛሬ ስንት እናት ትመርቃለች ኢንጂነር ታከለ ገብቷል። ዶክተር አብይም እንደዛው ማለት ነው። ግን ልዩነቱ ምንድን ነው? የማስፈጸም ጉልበትና አቅሙን አገኙ መንግስቱ ነው ዶክተር አብይ። ለዛ ነው ማዕድ ማጋራት ከታች እስከ ላይ የሚሰራው፣ ችግኝ ተከላ ከታች እስከ ላይ የሚሰራው።
ምንድን ነው እዮባ፣ መንግስት ነበር ሊሰራው የሚገባው።
ገባ አባባሌ? ሊሰራው የሚገባው። እዚህ ጋር ስንመጣ ግን አንድ የክፍለ ከተማ ኃላፊ ለሚመራው ህዝብ ኃላፊነት አለበት። ይህን አማራጭ አምጥተናል። እኛ ፕሮጀክትም አለን ጀምረናል። ልደታ ላይ መጥቻለሁ። ካቢኔ አስወስኜ እኮ ታፍኗል። ካቢኔው አሁን ቻይና ሄዷል። የልደታ ክፍለ ከተማ ስራ አስፈጻሚ አቶ ብሩክ የሚባል ነበረ። ካቢኔው ላይ ተነጋግረን በክፍለ ከተማው ህዝቡን አስተባብረን አንድ ጤና ጣቢያ ላይ center ሊከፈት ማለት ነው። ማህበሩም ያለውን አቅም ማሽን የመግዛት አቅም ነበረና እሱን አመተን ሁሉ እንደምናል ምሳሌ እንደምንሰራ ጀምረን ከዛ በኋላ ዘጉብን ክፍለ ከተማው ላይ። ልልህ ሰው የምፈልገው ምንድነው፣ እኔ ዶክተር አብይን ብናገኝ እርግጠኛ ነኝ 100% ይመልሱታል። እንዲያውም ይሄ አሁን ያለው ችግርና case ባይመጣ ካስታወስ አንድ ትልቅ ሆስፒታል በቅርቡ መርቀው ነበር። ሲናገሩ እሳቸውም ክብርት አዳነች ሲናገሩ አዲስ አበባን የጤና ቱሪዝም እናደርጋለን ብለው ሲናገሩ እኔ ውስጤ ጫረ፣ ደስታን የተሰማኝ ስለሚሆን ማለት ነው። ዶክተር አብይ ከተማ መጥተው አይሰሩትም እኮ፣ ህዝቡ አስተባብሮ ነው የሚሰሩት እኮ አይደል?
እውነት ነው
ማዕድ ማጋራቱ ሲሰራ ከህዝቡ ነው የሚመጣው። ዛሬ ለመከላከያ የሚሰጠው ድጋፍ እኮ ከህዝቡ ነው እኮ ከየትም አይደለም።
እውነት ነው።
ስለዚህ ምንድን ነው ያለውን የሌለውን ለራሱ ጥቅም ነው። ሆስፒታል ብትከፍት እኮ ገብቷል አይደል? 100 ብርም 1000 ብርም የቻለ ቢያወጣ የሚጠቀመው ማን ነው? ዶክተር አብይ አይደለም መጥቶ የሚጠቀምበት እኮ፣ እዮብም ላይጠቀምበት ይችላል። ገብቷል። ነዋሪውና መንደርተኛው ነው የሚጠቀምበት፣ ድሃው ነው የሚጠቀምበት። ስለዚህ ይሄ መንፈስ ከላይ ወደ ታች መውረድ አለበት። እያንዳንዱ መሪ ነኝ የሚል አካል እንደ ራዕይና እንደ በጀት አስፈቅዶ እንደ አንድ ስራ መያዝ አለበት። ያ ካልሆነ አስቸጋሪ ነው። ቅድም እንዳልኩ ያቆመን አንድ ከተማውን የሚመራ የጤና ቢሮ ኃላፊን ያስቆመኝ ይህን ዓላማ፣ ይህን purpose፣ ይህን ፕሮግራም ያስቆመን ማለት ነው። ግን ከልቤ አልጠፋም።
አንድ ቀን ይፈጸማል ብዬ አስባለሁ። ስለሚሆን ማለት ነው።
አዎ፣ እዚህ ጋር እንደው አንዳንድ ነገሮችንም እያስተካከል መሄድ ስላለብን ኢንጂነር ታከለ የምግብ የትምህርት ቤት እደላ ከመጀመራቸው በፊት የቀድሞ የጠቅላይ ሚኒስትር አባይ የጠቅላይ ሚኒስትር ኃይለማርያም ባለቤት የምግብ እደላ ጀምረው ነበር።
ጀምረው ነበር። ህጻናት ጋር ምናምን ይሰራል።
በደንብ በትምህርት ቤት ደረጃ። የሚገርም ነገር የኛ ቤተክርስቲያን ራሱ የኛ ቤተክርስቲያን በ3600 ህጻናት ትመግባለች ላለፉት ዓመታት ከነሱ በፊት አሁንም እየመገበች ነው። በ11 ትምህርት ቤት ከ3000 ምናምን ህፃናት በላይ ትመግባለች። የትምህርት ቤት የምግብ እደላ አየ ማለት የግዴታ አሁን ኢንጂነር መንግስት እዚህ ውስጥ የለም ነበር ድሮ።
ትክክል አልነበረም።
የለም ነበረ።
አልነበረም።
እውነት እንናገር ከተባለ የቀደሙት መሪዎቻችን ይሄን አስበውትም አያውቁም። አሁን ግን እውነተኛ የበራለት መሪ የበራለት የሚያይ ሰው የሆነ መሪ ሲመጣ ህዝቡን ማየት ይጀምራል። ለዚህ ነው ዛሬም የሚያዩ ሰዎች ያስፈልጉናል። በህዝቡ መከራ ላይ የሚቀልዱና የሚረግጡ ሳይሆን ለህዝቡ መከራ ለህዝቡ ችግር የ solution የመፍትሄ ሰዎች ያስፈልጉናል። ከባለ ሀብት ጋር ቁማር የሚቆምሩ ሳይሆን በዘረኝነት ነቀርሳ ተይዘው ትውልድን የሚያጠፉ ሳይሆን ለህዝቡ የሚራሩና ለህዝቡ የሚያስቡ ፈሪሃ እግዚአብሔር ያለባቸው መሪዎች ኢትዮጵያ ላይ መኖር አለባቸው። ያሉትን ማበረታታት በሚሰሩት ነገር፣ በማይሰሩት ላይ ደግሞ መኮነን። ይሄ ደግሞ ዛሬም አይደለም ድሮ ነው የምናገር የነበረው ማለት ነው። እና አሁን በግልጽ ኢትዮጵያ ውስጥ መንግስት በአንድም በሌላ የምግብ እደላውን እንትን ብሏል። የሆስፒታል ጉዳይን እያስተካከለ ነው። ትኩረትና ቅድሚያ የሚሰጠውም ይሄ ዓላማ ስለሆነ ማለት ነው። ይሄ ዓላማ እንዳልኩ እኔ አሁን ምንም ስለማላቅ 10 ሺህም 50 ሺህም 100ም ሺህ 1 ሚሊዮን ህዝብም ሊሆን ይችላል ብዬ ላስብ እችላለሁ። ግን ከዛ ባለፈ የበሽታው የገንዘብ ፍላጎት ለምሳሌ በአንድ dialysis 3000 ምናምን ብር፣ የሆነ ቦታ ደግሞ ሰውዬ ጋር ከተሄደ 1000 ምናምን፣ የመንግስት እድል የለም። መንግስት ጋር ግን ማለት አንድ ማሽን ለመግዛት በእርግጠኝነት 2 ሚሊዮን ላይፈጅ ይችላል።
አይደርስም።
አይደርስም።
ኧረ በፍፁም።
አዎ፣ አንድ ማሽን
500,000 አይደርስም።
500,000 ብር አይደርስም።
አይደርስም።
አዎ። ስለዚህ መንግስት ከአንድ የቻይና ኩባንያ ጋር ተነጋግሮ፣ ከአንድ ኮሪያ ኩባንያ ጋር ተነጋግሮ፣ ከአንድ የአውሮፓ ብዙ ጊዜ ጀርመን በሕክምና ብዙ ትረዳናለች በአይን ሕክምና እና ተነጋግሮ ብዙ የ dialysis፣ በነገራችን ላይ በሌላው ምድር እኮ ቅድሚያ ነው። ይሄ የዜጋ መብት መብላቱ ነው። የዜጋ መብት መጠለያው ነው። የዜጋው መብት ጤንነቱ ነው።
አዎ፣ መሰረታዊ
አሜሪካንን እኮ ያባላ እኮ ባራክ ኦባማን አስመስግኖ የኦባማን ባራክ ኦባማን አስመስግኖ ማነው ስሙ ይሄ አሁን የወረደው ትራምፕን ችግር የፈጠረበት የጤና ጉዳይ ነው።
ጤና case ነው።
የጤና ጉዳይ መብት ነው። ግብር እስከከፈለ ድረስ፣ ትውልዱ እስከተሳተፈ ድረስ መንግስት ጤና መጠለያና ምግቡን መደገፍ አለበት። ለዚህ ነው ረሃብ እንዳይመጣ ብሎ ከወዲሁ ቅድመ ጥንቃቄ ያደርጋል፣ ዝግጅት እንዲያደርጋል። ለጤናም ደግሞ ልክ እንደዚሁ ከወዲሁ ዝግጅት ያስፈልጋል፣ መጠለያም ቢሆን ዝግጅት ያስፈልጋል የሚል ነው። እርግጠኛ ነኝ ለውጥ እንደሚመጣ። አሁን ግን አንተ already መንቀሳቀስ ላይ አሁንም በክራንች በደንብ ስትሄድ አላየሁህም፣ ችግር ላይ ነህ። አሁን ንቅለ ተከላው ነው የሚያስፈልግህ ወይስ
ገብቷል። ስለዚህ እንደ ትግራይ ተወላጅነቴ ስመጣ ጥያቄ አለኝ። ለመታከም ደግሞ ገንዘብ ያስፈልጋል።
ጠቅላይ ሚኒስትር አብይን እኔ በዘር አላውቀው።
በብዙ እከታተል ነበር። አላማቸውና ተግባራቸው አይገናኝ። አዲስ አበባ ከገቡ በኋላ ያለው ታሪክ ተቀይሯል። የእውነት ነው የምልህ፣ አላውቃትም። የትግርኛ ተናጋሪ ቤተሰብ ልጅ ነኝ። አባቴም እናቴም የትግራይ ተወላጆች ናቸው።
እናቴ ፖሊስ፣ አባቴ እስረኛ፣ የፖሊስና የእስረኛ ልጅ ሆኜ
ዛሬ ሚሊዮነር የሚዘገነን ሀብት ያላቸው የትግራይ ተወላጆች አዲስ አበባ አሉ። ከጁንታ የባሰ ጁንታ ብዬ ነው የማስበው።
የአፍሪካ ቀንደኛው ባለሀብት
ከ1 ሚሊዮን በላይ ዶላር ነው የተሰጠው ለኩላሊት case ብሎ ግለሰቡ accessory ሊያስገባ።
ግለሰቡ። እናንተ ግን በማህበር ያላችሁ
በማህበር ያውም ለመንግስት የምንሰጠው ማሽን እኮ ነው። እኛ ባንፈቅድ እንኳን ኤርፖርት ላይ ባንፈቅድ እንኳን መንግስት ራሱ ነጥቆ የሚወስደው ማሽን ማለት ነው።
አምታችሁ ከህዝብ ሰብስባችሁ?
ከህዝብ ሳይሆን አንድ ተቋም የሰጠን፣ አዋሽ ባንክ ነው የሰጠን።
ብሩን አዋሽ ባንክ ነው?
አዋሽ ባንክ ነው የሰጠን።